ያው እኔ ፖለቲካ ስለማላቅ ሰው ካለ
መንሱር ለጨዋታ ነው የገባው።
እንግዲህ ለጨዋታ ሳይሆን ሰው እንዲመጣ እንዲያዳምጠው ስለፈለግኩ ነው።
እሺ መስፍን።
Okay፣ መንሱርዬ እንኳን አሜሪካ መጣ፣ እኔ ቤት ትመጣለህ። መንሱርዬ እንኳን አሜሪካ መጣ፣ እኔ ቤት ትመጣለህ።
አሜሪካን ያለው፣ በዚህ አጋጣሚ መንሱር ወንድማችን አሜሪካን ያለው።
እሺ ቴዲ፣ ጀዝባው ተናጋሪ ጋር ሳልሄድ ሁለት point ኦችን አነሳለሁ። አንደኛው ቅድም አዲስ አበባ ውስጥ 10 ሚሊዮን ፓርክ ሊሰራ ነው፣ ቀዳሚ የሚራቡ ቅድሚያ አይሰጥም የሚለው አገሪቷ በፌዴራሊዝም ስርዓት እንደምትተዳደር ክልሎች የራሳቸው resource ፌዴራል ለክልሎች የሚመድበውን ባጀት አለማወቅ ይመስለኛል። አዲስ አበባ 10 ሚሊዮን ዶላር ብትመድብ ከአዲስ አበባ ህዝቦች በለቀመችው ታክስ እንጂ የፌዴራል ገንዘብ አይደለም። የምታለማቸው ልማቶች ለአዲስ አበባ ህዝብ ላይ የለቀመችውን ለኦሮሚያ አትሰጥም፣ ለሱማሌ አትሰጥም፣ ለአማራ አትሰጥም። አዲስ አበባ tax pay ውን ህዝቡ የሚከፍለው መሰረተ ልማቶች እንዲሟላለት እንጂ ለሌሎች ክልሎች እንዲሰጥበት አይደለም። የካሊፎርኒያ ህዝብ ገንዘብ ታክስ ለካሊፎርኒያ ልማት ነው የሚሆነው። የሚኒሶታ ለሚኒሶታ ነው። አዲስ አበባ እየለማች ያለችው በአዲስ አበባ ህዝብ ታክስ ገንዘብ ገቢ እንጂ ፌዴራል መንግስት ለፓርክ አልመደበም። ፌዴራል መንግስት የሰራቸው ከፌዴራል መንግስት ባጀት ቆርጦ ለአማራ ክልል ለአዲስ አበባ የሰጠ የለም። አዲስ አበባ ደግሞ የሚለሙ ልማቶች ገቢ ምንጭ ናቸው። ቋሚ ገቢ ምንጭ ዛሬ ተራብኖ ሳይሆን ነገ ትውልድ የሚበላበት income ነው። ምክንያቱም አዲስ አበባ ከጸዳች ከለማች ቱሪስት ይመጣል። ቱሪስት ደግሞ ገቢ ምንጭ ያመጣል። ገቢ ምንጭ ደግሞ ዘላቂ ትውልድን ያጠግባል ማለት ነው። እዚህ እየተሰሩ ያሉ መሰረተ ልማቶች የዕለት ጉርስ ሳይሆን ለትውልድ እንዳይራብ የሚሰሩ ጉዳዮች ናቸው። ሁለተኛ ወያኔንና ብልጽግናን ያወዳድራሉ። ወዳጄ፣ ወያኔ በ38 ወንበር ነው 90% ስልጣን የያዘችው። ኦሮሚያ በ178 ወንበር ነው ስልጣን የያዘው። በፓርላማ የህዝብ ተወካይ ቁጥር ስልጣን ኦሮሚያ እንደውም አብይ ብልጽግና ጎርቶናል ብዬ ነው የምከራከረው። ወያኔን ስታወዳድር ወያኔ ያላት 38 ወንበር ነው። 38 ወንበር ማለት 1% ነው ስልጣን ሊኖራት የሚገባው። 90% ስልጣን ይዛ ከኦሮሚያ 178 ወንበር ከያዘ ጋር ማወዳደር የሚፈልግ ፖለቲከኛ፣ ህዝብ እኮ ሀብት ነው። ህዝብ የፖለቲካ base ነው እኮ። አሜሪካ የህዝብ ቁጥሯና የምታዋጣው ገንዘብ በ United ድርጅት ውስጥ ተጽዕኖ ታመጣለች። ለምን? ባላት resource ዋ የህዝብ ቁጥሯ። ኦሮሞ ህዝብ ቅድም የህዝብን ቁጥር value ስታሳንሱ ኦሮሞ የህዝብ ቁጥሩ ነው 178 ወንበር የሰጠው፣ ለምን ለሱ ተሰጠ ብለህ ከምትቀና ውለድ ነው ያልኩ። ይሄ ተፈጥሮ ስለሆነ፣ ምክንያቱም ፌዴራሊዝም ላይ minority እና majority ወንበሮች vote ድምፅን የማሳለፍና የመጣል ስልጣን አላቸው። ይሄ ደግሞ ኦሮሞ ህዝብ ያገኘው ተፈጥሯዊ ስልጣን ነው። ሁለት፣ ቅድም ድምፅ አሰምቶ ነበር። አሁንም ያ ነው አቋሜ። ወያኔ የሚገለኝ ትናንት በተጻፈው ታሪክ ተበድላል ሞታል ብሎ ከሚገለኝ ዛሬ እሱ እኔም መግደል ያቁም ነው ያልኩት። ዛሬም እሱን ነው የምለው። ዶክተር አብይ ስለ ትናንትና ታሪክ እየነገረኝ ወያኔ ገደለች ያሰረች ብሎ ኦሮሞን ህዝብ ከገደለ በወያኔ ታሪክ እኔን ልትገለኝ አትችልም ነው የምለው። አቋሜ እሱ ነው። ዛሬ ፎሌና ዋንቴ ይዞ ላልከው ያኔም እኮ አንተ ያልገባ ካልሆነ በስተቀር ኦሮሞነቴ ከኢትዮጵያዊነቴ ጋር አይጣላም ብዬ ዋንቴና ፎሌ ባንዲራ ይዤ እኮ ነው የምዞረው። አሁንም አልታውኩም። ኦሮሞነቴን ተቀብለ ነው ኢትዮጵያዊ የምንሆነው። ያንም እኮ ኢትዮጵያዊነት ስጨው አንተ ኢትዮጵያዊ ማለት ኦሮሞ፣ ኦሮሞ ባህልና ቋንቋ የጠፋት ሀገር ብለህ ካሰብ እሱ ህልም ነው፣ ቅዠት ነው፣ የአስተሳሰብ ሞቷል። ስለ ኢትዮጵያ ስናስብ ህብረ ብሔራዊ ቀለም ያላት ኢትዮጵያ ናት። ሱማሌው፣ አፋሩ፣ ጋምቤላ፣ አኟኩ፣ ኦርቶዶክሱ፣ ሙስሊሙ፣ ፕሮቴስታንቱ እኩል የሚዳኙባት ሀገር እንጂ የሆነ አማርኛ አቀላጥፈ ስለተናገርክ ከሱማልኛው ተናጋሪ በላይ ነህ ብለህ የምትግራራበት ኢትዮጵያ የለችም ነው። ኦሮሞ ኢትዮጵያን መምራት አለበት ያልኩት የኦሮሞን ፖለቲካ እናሸንፍ ሲል የኦሮሞን ፖለቲከኛ ማሸነፍ አትችልም፣ መገንጠል ብቻ ነው የምትችለው። ኦሮሞ እንደ ፖለቲካ ኢትዮጵያን የማይመራባት፣ ከኦሮሞ ፖለቲከኛን ያገለለች ኢትዮጵያ አትኖርም። ኦሮሞን ፖለቲካ እናሸንፍ ካልክ መገንጠል ብቻ ነው የሚያዋጣ። ተገንጥለ ነው ኦሮሞን የማታይበት ቦታ የምትሄደው እንጂ ኦሮሞን ፖለቲከኛ አሸንፈ የኦሮሞ ሕዝብ በሰላም ብቻ ይኑር እኛ እናውቅላለን የሚል ቅዠት አይሰራም። ቅድም አንድ ወንድሜ የኦሮሞን የብሔር ፖለቲካ ሞክረናል፣ የአማራን የብሔር ፖለቲካ እንሞክራለን። እውነትህን ነው። ኦሮምኛ ስለማችል የምትችለው ቋንቋ ቢመጣል ጮቤ ስለምትረግጥ ፖለቲካ ደግሞ ማሸነፍና መሸናነፍ ስለሆነ ኦሮምኛ ተማር ነው የኔ መልስ። ገና የማታውቀው ሰይጣን እንዲገዛህ ለቋንቋህ ብለህ ከምትማጸን ኦሮምኛ 3 ወር ብትማር የኦሮሞ ልጆች ያስተምሩሃል። ከምታውቀው ሰይጣን የማያታውቀውን ቋንቋውን የሰይጣን ቋንቋ ስለማቅ ሰይጣን ይግዛኝ ከምትል ቋንቋውን የማታውቀው መልአክ ቢገዛ እንዲሁ በኪነ ጥበቡ ይምርሃል። በኪነ ጥበቡ የምታውቀው ቋንቋው ከሚገዛ ሰይጣን ቋንቋውን የማታውቀው መልአክ ስለሚገዛ ከዛ አለፍ ብለህ ኦሮምኛ መማሩ የተሻለ ነው የሚል እምነት አለኝ እኔ። በሌላ የኢትዮጵያ ፖለቲካ ውስጥ ቅድም ወዳጄ የፓርላማ አባሉ ዶክተር አብይ የተቀዳበት የፖለቲካ ስሌት ነው። ጥሩ አድርጎ ነው የተናገረው። ጥሩ የፓርላማ አባል፣ ይሄ የፓርላማ አባል ሚስተር ጆን ጓደኛዬ የአብይ መንፈስ እና የእሱ መንፈስ አንድ ነው። ቅን መንፈስ ኢትዮጵያ እንድትሆን የምንፈልገው በታሪክ ላይ ተቸክለን ምኒልክ ዛሬም ንጉስ ነው ከማለት አብይ አህመድ ንጉስ መሆኑን አምነ መገዛትን ማመን ነው። አሁን ንጉስ የሞተው ንጉስ ዛሬ ንጉሴ ነው ብለህ ከምትጮው አሁን እየገዛ ያለ ዶክተር አብይ አህመድ አሊ የሚባል ከበሻሻ የመጣ ቀይ ቆንጅዬ ልጅ ያንተ መሪ መሆኑን ማመን ነው። እሱ ስታም በተቸከረው ታሪክ ዛሬ ከአንተ ጋር ልከራከር ካልክ ምኒልክ ቆራጭ ነው ብለህ አትናደድም ማለት ነው። አትናደድም። አረ ቴዲዬ የኔን እንደው አናቷን ነው የምጠብቃት አይደል? ግድ የለም እኔ ጨርስልሃለሁ። አውቶማቲክ ስላልገባው ጣልቃ ስላልገባል ችግር የለም ቴዲዬ፣ ጣልቃ ስላልገባልኝ። እነ ጀዝቢኒ ግን መስፍን ፈይሳ እንደነሱ ሲፈልጉ ኦሮሞ ሲፈልጉ ወደ እናት አባት አማራ አይሆኑም። መስፍን ፈይሳ ኩሩ ኢትዮጵያዊ ኦሮሞ ሽመልና ዋንቴ ይዞ ፎሌ ይዞ የኢትዮጵያ ባንዲራ ለብሶ የሞተ ኩሩ ኢትዮጵያዊ ኦሮሞ ነው። ያንም ከኢትዮጵያዊኖች ጋር ቆሜ ስጮው ኦሮሞነቴን ጠልቼ ብሆን ኖሮማ የአማራን ጃኖ ለብሼ ነበረ ሰልፍ የምሄደው። ፎሌና ሽመል ዋንቴ በሰለጠነ የአሜሪካ ሀገር በየስቴቱ በአይሮፕላን ይዤ አልዞርም ነበር። ያችን የኔን ፎሌ ቅድም ያያሃትን እያቅለሸለሸ ያያሃትን ሽመልና ፎሌ እሷ ቤተ መንግስት ውስጥ ቆማ ኢትዮጵያ ትገዛለች። እሷን ስታምን ነው እንጂ ኦሮሞን እወደዋለሁ፣ ግን የኦሮሞ ፖለቲከኛን አልወድም ስትል ኦሮሞን የማይወክል ደግሞ ምሁር የሌለባት ያልተማረ ህዝብ ደግሞ የለም። ስለዚህ የተማረው elite አገር መምራት ይፈልጋል። የተማረውን elite ኡን ግን ልታሸንፍ ስትመጣ መገንጠል ብቻ ነው የሚያዋጣ እንጂ ሳትገነጠል ኦሮሞ elite ን ከኢትዮጵያ ፖለቲካ አስወግደ እንደ ማዋቄ ነው ኦርቶዶክስ ዘማሪ። እኛ ስለ ኦርቶዶክስ ዝመራ ችግር የለንም። እሱንም ታግለን አቡነ ፈይሳ እናረጋለን። ጳጳሱን ከአቡነ ገብረ መስቀል ወደ አቡነ ፈይሳ የመቀየር የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የዛሬ 10 ዓመት ፓልቶክ ላይ አቡነ ፈይሳ የሚባል nickname ነበረኝ። ለምን ገብረ መስቀልና ገብረ መድንና አቡነ አረጋዊ የኢትዮጵያ original ስሞች ሳይሆን መጤ ስሞች ስለሆነ አቡነ ፈይሳ አዳኙ ጌታ ማለት ነው በኦሮምኛ። ይህንንም ትቀበላለን። ይህንንም ተቀብለን ነው ኢትዮጵያ የሆነን አብረንን የምንኖረው። እነ ጀዝቢኒ በዛ መልክ እንድታስቡት እፈልጋለሁ። Thank you።
እንዲህ ነው እንግዲህ በሁለት ግለሰቦች አለመግባባት ነው እንግዲህ ህዝብ ላይ ገጀራ ሲያርፍ እንዲህ ነው። የሁለት ግለሰቦች አይግባቡም፣ ከዛ ህዝብ ዋጋ ይከፍላል። በነገራችን ላይ ክቡራትና ክቡራን፣ ቀደም ሲል የሰማችሁት ድምፅ የብልጽግና ፓርቲ ደጋፊ ንግግር ነው። ከእሱ ጋር የሚቃረኑ የኦነግ ደጋፊዎች ሊኖሩ ይችላሉ፣ የኦፌኮ ደጋፊዎች ሊኖሩ ይችላሉ። As long as ኦሮሞ እያላችሁ እስካልጠራችኋቸው ድረስ፣ እንደ ህዝብ ጨፍልቃችሁ እስካላወራችሁ።
ትክክል ቴዲዬ፣ በጣም የምንለያይ የፖለቲካ አቋም የኦሮሞ ልጆች ግን አባት እናታችን የጋራ cause ኣችን በጋራ እያለን ግን ከጆን እንኳን የብልጽግና ፓርላማ አባል ሆኖ መንገድ ላይ የምንለያይበት ቦታ አለን። እኔና ጆን እኛ ዝንጀሮ አይደለንም፣ አንድ አይነት አናስብም።
አረ መስፍን በቃ አንዳንድ comment ላይ መስፍን ቴዲ ምንድን ነው ለቀጣዩ ሳምንት ነው እንደሚያወራው ይላሉ። በጣም ስለሚጮህ ማለት ነው። ስትሰሟቸው please አሰማማችሁ።
በቅቤ ጎሮሮ ነው ያደገው፣ በሽልጦ አይደለም። ንገርልኝ።
እሺ ሰምተዋል። የብልጽግና ፓርቲ ደጋፊ ንግግር ነው ያደመጣችሁት። የሰማነው የኦሮሞን ሕዝብ ንግግር ነው የሚል አሰማም አንድ መስፍን የተናገረው አንድ የብልጽግና ደጋፊ ነው። ስለዚህ መልስ ስትሰጡት ለብልጽግናው ደጋፊ ለኦሮሞ ተወላጅ መስፍን ፈይሳ እያላችሁ የመናገር መብታችሁ የተጠበቀ ነው። የሁሉም የኦሮሞ ሕዝብ ሀሳብ እንዲህ ስላልሆነ ያን እንድታስተካክሉ ለማለት ያህል ነው። አዲስ እንግዳ ስለመጣ እሱን አንድ ልስማና ጆን ጠቅላላ አድርገህ የተነሱ ጥያቄዎችንም ትመልሳለህ። Thank you ስለ ትህትና። አብዲስ ይሰማል? ጤና ይስጥልኝ።
ቴዲ እንዴት ናችሁ? ሰላም ናችሁ? ሁላችሁም ሰላም ናችሁ ወይ?
አለን አለን። እግዚአብሔር
ጃን እንዴት ነው? ጃኔ ስላየው ደስ ብሎኛል። ያው ከጃን ጋር ትንሽ ያው እንተዋወቃለን እና መስፍኔ ሁላችሁም ሰላም ናችሁ? እንዴት ናችሁ? ያው ብዙም ቴዲ በጣም እንግዲህ ያው ደስ ይለኛል። ያንተን ፕሮግራም ሁሌ ነው የምከታተለው እና ድሮ ልጆች ሆነን ያው 120 እስኪደርስ ስንጠብቅ እንደነበረው ፕሮግራም ነው እየጠበቅኩ ያንተን ፕሮግራም የምከታተለው እና ደስ ብሎኛል ስላየው ስላገኘው። እየሰማው ነው፣ ብዙ ነገር እየሰማን ነበር። እኔ በብሔር ኦሮሞ ነኝ፣ የኦሮሞ ተወላጅ ነኝ። ግን ያው ኢትዮጵያዊ ነኝ። ኢትዮጵያን ወዳታለሁ እና ኢትዮጵያን የሚገርምህ 95% አይቼ ነው የወጣሁት። ኢትዮጵያን የ tour የ travel ስራ ሰራ ነበር። ብዙ ብዙ ስራዎች ሰርቻለሁ እና አሁን ህዝቡ ገባ። የኢትዮጵያ ህዝብ በጣም ጨዋ የሆነ ህዝብ፣ ለዛ ህዝብ የሚገባ ነገር አይደለም እየተሰራ ያለው። ፖለቲካውም ቢሆን ምኑም ቢሆን እንደ ብሔር ችግር የለብንም። ገባ። አሁን የኢትዮጵያን ፖለቲካ ስታየው እዚህ ቤት ያሉ ሰዎችን መመልከት ነው። That's it። ምንም እኮ በቃ ሌላ ብዙ ነገር ማየት አያስፈልግም። እና ብዙ የተበላሹ ኮተቶች ነበሩን። ገባ። ከኃይለስላሴ መውረድ በኋላም ከዛ በፊት የነበረውን ታሪክ የኢትዮጵያን ስታይ በጦርነት ውስጥ ነው ስንዳክር የኖርነው። አሁን መጣና ደግሞ በብሔር ተከፋፍለን ጥግ ይዘን ገባ የኔ የሚል ብቻ። እኔ የማይመቸኝ አንድ ነገር አለ። ገባ። የጋራ ሀገር አለን፣ ኢትዮጵያ የምትባል ሀገር አለችን። ፖለቲካውን አክመን በጋራ የምንኖርበትን ለህዝብ የሚቀድመውን ነገር አስቀድመን እስካልሄድን ድረስ በእኔና ወይ በአዲስ ታይምስ አተካራ ሀገር አይገነባም። እኔ ራሴን ወክዬ ነው የመጣሁት እዚህ ጋር። ኢትዮጵያን ወዳታለሁ። ገባ። የሀገሬም ጉዳይ አንተ እንደምትለው ይመለከተኛል። ስለ አማራ ለምን ታወራለህ ይላል አንዳንዱ። ስለ አማራ ክፋት አይደለም የማወራው። ያ የዛን ህዝብ ስነ ልቦና አውቀዋለሁ። ጎጃም ጎንደር ብትል በደንብ ገጠራ ገጠሩ ውስጥ ሁሉ ስራ ሰርቼ የማውቀው ህብረተሰብ ነው። ጨዋ ህዝብ ነው። ኦሮሚያ ተወልጄ ያደግኩበት ሀገር ነው። ገባ። አሁን የፖለቲካውና መሬት ላይ ያለው የህዝቡን ሁኔታ ስታይ ምንም አልተገናኙም የሚባል ጉዳይ አለ አይደል? የማይገናኝ ነገር ነው። የቱ ይቀድማል ብለህ ስትል እዚህ ጋር አሁን ያሳፍራል እኮ ቴዲ። በብሔር ተከፋፍለን አንተ አማራ አንተ ኦሮሞ እየተባባል ያሁን በሰለጠነው ዓለም ላይ እየኖርን ያለን ሰዎች እዚህ ጋር መግባባት ያልቻል መረዳት የሌለው ህብረተሰብ ደግሞ መሬት ላይ ያለው ምንድን ነው የሚያስበው? አንተ የሆነ ማዳጋስካር ልከዋለሁ ስትል ባለፈው ካርታ ስፈልግ ነበር። ኬንያ እና ታንዛኒያ እንኳን ድሮም በስደት እናውቀዋለን። አሁን እኮ ማዳጋስካር ራቀና አንዳንዴ ይሄን እንደ ፖለቲካ እዚህ ጋር ማምጣቱ ራሱ ይከብዳል። ገባ? እንደ ፖለቲካ የምታወራው ወሬም አይደለም። የኔ ብቻ የኔ ብቻ ሆነ፣ ገባ? የኛ ብሎ ማሰብ ቀረ። የብሔርተኝነት ጥጉ መጨረሻ ወርደ ወርደ ቀበሌ መንደር ውስጥ ምናምን ነው የሚከት። ምንም ምንም የምታመጣው ለውጥ አይኖርም። አዎ ብሔሬን ወደዋለሁ። ከጥላቻ አይደለም የማወራለሁ። ብዙ መከራ አይቼ የወጣው ሰው ነኝ። በኢትዮጵያ ውስጥም ገባ በማላውቀው ነገር ሁሉ በህወሓት ዘመን ብዙ ነገር አለ። ግን ያንን ቁስሌን እያከኩ መኖር አልፈልግም። በሚኒሊክም በኃይለስላሴ ጊዜ የተሰሩ ጉዳቶች ሊኖሩ ይችላሉ። ነገ እኮ ነው የሚጠቅመን። ትላንት already አልፏል ኮተቱን ይዞ። የኦሮሞም ህብረተሰብ ስርዓት በደለኝ አለ እንጂ የአማራ ህዝብ በደለኝ ብሎ እኔ ማንም complain ሲያደርግ አልሰማውም። በዛ ሰዓት የነበረው ስርዓት የኦሮሞን ህብረተሰብ ጎድቶት ሊሆን ይችላል። በቋንቋ እንዳያወራ፣ ባህሉን እንዳይጠብቅ፣ እየተናቀ እየተሰደብክ የኖርክበት ዘመን ነበረ። Already ያ አልፏል። ግን ነገን እንዴት ነው ማለፍ ያለብን የሚል እንዲህ ተስፋ የሚሰጥ ወሬ የሚያወራ የለም። ለቅሶ ብቻ ሆነ። ገባ የኛ ፖለቲካ። በዛ መሀል ሀገር አይገነባም። እኔ አሁን personal የዶክተር አብይ ደጋፊ ነው። Personally እንደ ፓርቲ ወይ የማንም ፓርቲ አባልም አይደለሁም። ግን የእሱ ሀሳብ ይገዛኛል ብዙ ጊዜ ማለት ነው። ሰው ነው፣ ፍጹም አይደለም። ገባ? ያው ፍጹም ሰው ፍጹም አምላክ በምድር ላይ የተንቀሳቀሰው ክርስቶስ ብቻ ነው። ሁሉም ጋር ችግር አለ። የትኛውን መሪ ነው የምናመሰግነው? አምላክ የላከውን ልጅ ክርስቶስን ሰቅሎ ያባረረ ህብረተሰብ ዶክተር አብይን ተቀበል ብትለው ላይ ባይቀበል አይገርምህም። ለምን እኛ ሰዎች አስቸጋሪ፣ በተለይ የእኛ ሀገር ብዙ እየተሸረሸሩ የመጡ ነገሮች አሉ። በባህል ብትል በብዙ አይነት መልኩ የተበለሻሸ ነገር አለ። ግን በዚህ 6 ዓመት ውስጥ ብቻ የሆነ አይደለም። ከኋላ ኮተቱን ይዞ የመጣ ብዙ ነገር አለ። አስብ፣ ቅድም አንተ ስትናገር ነበር። በጣም የሚያሳዝነኝ ታሪክ አለ ኢትዮጵያ ውስጥ እና ደርግ አሁን የፈጃቸው እነኛ ምሁራን እነ ሰናይ ልኬን፣ ዶክተር ሰናይ ልኬ በዛ ዘመን ያጣናቸውን ሰዎች መቼም የምናገኛቸው አይነት ሰዎች አሉ። ጥሩ አይምሮ ያላቸው ብርሃን ይዘው የመጡ ሰዎችን ከዛ ይጀምራል የኢትዮጵያ ችግር። ብሔርተኝነቱም ያኔ ነው እንግዲህ አሁን ነው አለልኝ ከጻፈ በኋላ ያንን መርዝ ያው ኢትዮጵያ የብሔሮች እስር ቤት ነች ብሎ ከተናገረ በኋላ ብሔርተኝነቱን ከዛ በኋላ ጦዘ። አዎ አሁን አዲስ ብሔርተኝነት መጥቷል። ደግሞ ገባ ከሁሉም ጋር የሚላተም፣ ከጉራጌው፣ ከሲዳሞ፣ ከኦሮሞ ጋር ገባ። ብሔርተኛ ስትሆን የማትላተመው ህብረተሰብ የለም። ለምን የእኔ ብቻ ብለህ ነው እዚህ ጋር የምትመጣው እንጂ የእኛ ህልማችን እንዲህ ነው የሚል አትሰማ። አሁን እዚህ ቲክቶክ ላይ እንደምንሰማው ወሬ አይደለም። ዘመነ ካሴ ተወልዶ ካደገበት ሀገር ላይ እኮ በቀደም መራዊ ላይ 1000 ወታደር መከላከያን ተቀላቅሏል። እውነት ያንን ሀሳብ ገዝቶ፣ የፋኖን ሀሳብ ገዝቶ ቢሆን ኖሮ ወጣቱ መከላከያን አይቀላቀልም ነበር። ይኸውልህ እዚህ ጋር የምንሰማው ፕሮፓጋንዳ መሬት ላይ ያለው ይለያያል። ችግር አለ፣ በጣም ችግር አለ ኢትዮጵያ ውስጥ፣ በጣም የአስተዳደር ችግር አለ። ሙስናው ስትል እንደምንሰማው ነው፣ እናውቃለን። እኔም እሄዳለሁ አንዳንዴ ሀገር ደርሼ እመለሳለሁ እና በጣም ብዙ ችግር አለ። ያን ችግር እንዴት እናክመው የሚል የመፍትሄ ሀሳብ አትሰማም እዚህ ጋር። ያው መጨረሻው ምንድን ነው? ጡት ቆረጠ፣ እጅ ቆረጠ ነው። በቃ ምን በቃ ዘለን እዛው ጋር ነው የምንሄደው። አዎ በዛ ሰዓት ጦርነት ተካሂዷል። አርሲ አካባቢ ነው ተወልጄ ያደግኩት፣ እዛ አካባቢ ነው እና ያ ነገር ተፈጽሟል። ጡት ተቆረጠ አልተቆረጠ እሱን ታሪክ ያጥናው። ግን በዛ ሰዓት በነበረው ጦርነት ብዙ የሞቱ የኦሮሞ ተወላጅ፣ የአርሲ ተወላጆች አሉ። ገባ? በምን በምን ሞተ፣ በእንትን ሞተ፣ ተቆረጠ አልተቆረጠ የሚለው ዋናው ሰውየው ተገሏል፣ አለቀ። ገባ? የአገዳደል እንትን የለውም። እንዲህ አሰማምረህ የምታመጣው ነገር የለም አይደል? በአገዳደል ዙሪያ በቃ ሰዎች ሞተዋል በሰዓቱ። ግን በማን ነው የሞቱት? በስርዓቱ ላይ በነበሩ ሰዎች። ሚኒሊክ የሰሩትም ነገር እኮ አለ። ጥሩ ነገር የሰሩት አለ። ብዙ ብዙ በቴክኖሎጂው ብትል የተለያየ ጥሩ የሰሩት ስራ አለ እና ብዙም ፖለቲከኛ አይደለሁም ቴዲ፣ ግን የሀገሬ ጉዳይ ስለሚያሳስበኝ ነው እንደዚህ እና ትንሽ አንዳንዴ ወረቀትም ስናገላብጥ የሀገራችን ታሪክ አውቃለሁ እና ከፉገራ ወጥተን ለህዝብ የሚጠቅም ነገር እንስራ ነው። አሁን ለእኛ ነው እያሰብን ያለ ነው። ለህብረተሰቡ የሚያስብ አንድ ሰው እዚህ ጋር መጥቶ ሲያወራ ትሰማ። ጃን ከእውቀት ጋር ትንሽ ያው መጥቶ ተናግሯል። ተባረኩ ሁላችሁም። እኔ የምቃወመው ሰው የለም እዚህ ጋር እና ቴዲ አመሰግናለሁ ስላስገባኸኝ። ታች ሆኜ እሰማለሁ እዚሁ ቁጭ ብዬ።
ከልብ አመሰግናለሁ። Thank you አብዲሳ፣ እግዚአብሔር ያክብርልኝ። ከአንድ አስቂኝ ነገር ልንገራችሁ። በሳምንቱ ያነበብኩት እንደምታውቁት መንግስት እውነተኛ ዜና ነው እና እኔ እምባዬ ጠብ እስኪል ነው የሳቅሁት። ልንገራችሁ ዜናው። መንግስት የሀገር መከላከያ ሰራዊትን እንዲቀላቀሉ ታውቃላችሁ፣ ዜና አስነግረው ነበር። ትግራይ ክልል አማራ ክልል፣ ኦሮሚያ ክልል እና እንዲሁም ደቡብ ክልል። ትግራይ ክልል አንድም የተመዘገበ ሰው አጡ አሉ። እውነቱን ውሸት አላውቅም። ማስታወቂያው ከተለጠፈ ከ20 ከ25 ቀን በላይ ሆነዋል። ምንም የሚመዘገብ ሰው ጠፋ። አማራ ክልል የተወሰነ ሰው አገኙ። የተወሰነ ሰው ደግሞ በአድማ ዝመቱ እንዳዘምቱ የሚል ቅስቀሳ ተነገረና ግማሹ ተቀላቀለ፣ ግማሹ ደግሞ ፈርቶ ዝም አለ። የተወሰነ ሰው የታሰበውን ያህልም ባይሆን የተወሰነ ሰው አገኙ አሉ። ደቡብ ክልል ብዙ ሰዎችን አገኙ። በጣም ያሳቀኝ ኦሮሚያ ክልል ነው። ኦሮሚያ ክልል የኦነግ አመራሮች ራሳቸው ቅስቀሳ ያደርጉ ነበር አሉ። የሀገር መከላከያ ሰራዊትን ተቀላቀሉ እያሉ አሉ። እና ለምንድን ነው የኦሮሚያ ክልል ውስጥ በትጥቅ ትግል የሚንቀሳቀሰው የኦነግ አመራሮች የሀገር መከላከያ ሰራዊትን ተቀላቀሉ እያሉ የሚያስተዋውቁት? In fact ከመንግስት በላይ ነው ማስታወቂያ የሚሰሩት አሉ። እና በቃ መጨረሻ ላይ find out ሲደረግ አይ ከሰለጠኑ በኋላ ትጥቁንም ሁሉንም ልብሱንም ይዘው ወደ እኛ ስለሚመጡ ነው ለዛ ሂዱና ሰልጥኑ ብለዋል አሉ። እና ይህን ዜና ሰምቼ በጣም ነው ያሳቀኝ። ኢትዮጵያ አሁን ያለችበት ሁኔታ መንግስቱ ኃይለማርያም ከዚህ ቀደም የተናገሩትን ያስታወሰኝ መንግስት ታጣቂ ኃይሉንም የራሱንም ሰራዊት ነው እያስታጠቀ ያለ እና አሁን ባለንበት ሁኔታ እንዲህ ደርሰናል። የብሔር ፖለቲካ የቡድን ፖለቲካ ትክክል አይደለም ማለት አይቻልም። የቡድን ፖለቲካ በታሪክ አጋጣሚ የተበደሉ ቡድኖች አሉ። በታሪክ አጋጣሚ ጉዳት የደረሰባቸው ብሔሮች አሉ። እውቅና ሊሰጣቸው ይገባል። ትክክል ነው። At the same time ግን ችግር የሚሆነው የዜጋ ፖለቲካ የምታቀነቅኑ ሰዎች between 6 and 7 ላይ መሆናችሁ ነው። ወይ ወደ ስድስት አልተጠጋችሁም፣ ወይ ወደ ሰባት አልሄዳችሁም። መሀል ላይ ነው ያላችሁት። አንዴ አማራ፣ አንዴ ኦሮሞ ጋር ትሄዳላችሁ። በገዛ ሀገራችሁ ላይ smart ያስባችሁ እነዚህን ሰዎች ኃይላቸውን እንዳይጠቀሙ ማድረግ እየቻላችሁ ብዙ ጊዜ ጊዜያችሁ የምታጠፉት አማራ፣ ኦሮሞ፣ ትግሬ በማለት ነው። ስትጠየቁ እኛ ብሔር የለንም ትላላችሁ። ብሔር ከሌለ የአንተ የመታገያ አጀንዳ ምንድን ነው? ኦሮሞ አትበለኝ፣ አማራ ሳትለኝ የአንተን አጀንዳ አንተን የመታገያ አጀንዳ ንገረኝ። ቀስ በቀስ ልታሸንፏቸው የምትችሉበትን ብዙ ነገር በእጃችሁ ይዛችሁ የተሻለ ሀገር ላይ የኖርክ፣ የተሻለ አየር የተነፈስክ፣ የተሻለ እውቀት ኖሮ system ኡ ገብቶ ቁማሩ ገብቶ መጨረሻ ላይ ግን ወይ አማራ ላይ ነው የምትለጠፈው፣ ወይ ኦሮሞ ላይ ነው የምትለጠፈው፣ ወይ የኦሮሞ ፖለቲካ ስታጥላላ ነው የምትለው፣ ወይ የአማራን ፖለቲካ ስታጥላላ ነው የምትለው። እነሱን ተዋቸው፣ አማራ፣ ኦሮሞ፣ ትግሬ እያሉ ይጫወቱ። አንተ ግን አንተ በተለይ የዜጋ ፖለቲካ ነው ማቀነቅነው የምትለው ሰውዬ የሚገርም opportunity በእጅ አለ፣ ግን አይንህ ታውሯል። ከእነሱ ጋር ነው ጊዜ የምታጠፈው። አማራ አማራ እያሉ ይዋሉ፣ ምን አገባ? ከፈለጉ ከባሌ እስከ ሞያሌ የኛ ነው ይበል፣ ምን አገባ? አይ የሚመጣው አማርኛ ቋንቋ ሊነጥቀኝ ነው ይላል አንዳንዱ። አይነት እንዴት ይነጥቃል? ቋንቋ ከምላስ ላይ ነው የሚወስደው ይበል። ኢትዮጵያን ጠፍጥፌ ነው የሰራሁት ይላል ይበል። ልገነጠል ነው ይላል ይበል። አንተ በበኩልህ ግን ፖለቲካ ምንድን ነው? አሁን ብዙ ጊዜ ስጠይቃቸው ምላሽ የሌላቸው ለዛ ነው። ልከራከር ቢሉ ግን within like በአጭር ጊዜ outsmart ሊያደርጓቸው ይችላሉ። ግን ታውረዋል። የታወሩት አንድም የብሔር ፖለቲከኞች busy እያደረጓቸው ነው። Busy ያደርጓቸዋል። እነሱ በጣም smart smart ነው የሚጫወቱት። Smart ኦቹ ግን የብሔር ፖለቲካ የሚያራምዱ ሰዎች ናቸው። እና ህዝብ ማስተባበር እየቻላችሁ ገጀራው የሚያርፈው እኮ at the end of the day ምንም እንኳ የ group right ብታቀነቅኑ ገጀራው የሚያርፈው individual ኦች ላይ ነው። ፍርድ ቤት የሚቆሙት individual ኦች ናቸው። ኦሮሞ በደለኝ ብለህ ኦሮሞን ፍርድ ቤት የምታቆመው አይደለም። አማራ በደለኝ ብለህ ፍርድ ቤት የምታቆመው ነገር አይደለም። ፍርድ ቤት የሚቆርቡት ግለሰቦች ናቸው። ኢኮኖሚ የሚደቀው ያንተ ነው። ስራ የምታጣው አንተ ነህ። የምትራበው አንተ ነህ። ጥይት የሚመታው አንተ ነው። ግለሰቦችን ነው። በግለሰቦች ላይ የተመሰረተ ፖለቲካ ለምንድን ነው ማራመድ የከበዳችሁ? ይሄ የተሰወረባችሁ ምስጢር ነው። ይህንን ነው ማወቅ እንፈልገው። Please ቀስ በቀስ ከአማራና ከኦሮሞ ውጡ። እናንተ የዜጋ ፖለቲካ የምታቀነቅኑ ሰዎች በራሳችሁ ዛቢያ ተሽከርከሩ ለማለት ያህል ነው። ለመስፍን ለጆን የተነሱ ጥያቄዎች አሉ። አንድ በአንድ እሱን እንሰማና ከዛ
ቴዲዬ ጥያቄ መጨመር ይቻላል? ለተከበሩት የምክር ቤት አባል አንድ 30 ሰከንድ ጥያቄ።
ሁለተኛ ዙር ላይ ሻል አንድ ጽፎ የያዛቸውን ይመልሱና የተከበሩ እሱ ከዛ በኋላ ወደ ሁለተኛው እንመጣለን። እሺ ጆን፣ ዘግየት ብላችሁ ለገባችሁ ሰዎች የህዝብ ተወካዮች ምክር ቤት አባል ናቸው። ግን እዚህ የመጡት እንደ ህዝብ ተወካይ ምክር ቤት አባል ተወክሎ አይደለም። ግን ለምታዩዋቸው ሰው እዚህ ጋር እሱ ማን ነው ካላችሁ የህዝብ ተወካዮች ምክር ቤት አባል ነው ወንድማችን ጆን። ይሄ ቀላል ነገር አይደለም።
ነገ ከነገ ወዲያ ከመንግስት ሰዎች ጋር ጥያቄ ይዘው የሚቀርብ ነው። ከተቃዋሚ ሰዎች ጋር የሚቀመጥ ነው። ጎን ለጎን ሲቀመጡ ያወራሉ። ዲያስፖራው እንዲህ ነው የሚያወራው፣ እንዲህ ነው። ይሄ ቀላል አይደለም። At the end of the day የምትፈልገው ይሄ ነው አይደል? ዲያስፖራው እንዲህ ነው ያለው። ይሄን ነገር አካተን ለምንድን ነው የማናስጨንቀው? መንግስትን ለምንድን ነው የማንጠይቀው? ይላል እና ይሄ ትልቅ opportunity ነው። አሁንም ስለመጣ አመሰግናለሁ። ወደ አንተ ልሂድ ጆን።
እሺ፣ አመሰግናለሁ ቴዲ። እንግዲህ ያው መጀመሪያ እኔ ስገባ ራሱ ራሴ ወክዬ እንደመጣው ነግሬያለሁ። ነገር ግን ህዝብ ተወካዮች ምክር ቤት አባል እንደመሆኔ እዛ ውስጥ ያሉ የማውቃቸውን መረጃዎች ደግሞ ብሰጣችሁ በጎ ነው ማለት ነው። እና መጀመሪያ እኔ አሁን ሀሳቦች ይነሳሉ። By the way እኔ ቴዲ ብቃት ደስ የሚለኝ ጽንፍ የብሔር የሚያራምደው፣ ጽንፍ ኢትዮጵያዊነት የሚያራምደው፣ ጽንፍ ሌላ የሚያራምደው ይደማመጣል። ያንተ ቤት ውስጥ አይተህ ከሆነ ተስፋ አላት ይቺ ሀገር ማለት ነው። መወያየት እንችላለን። ለካ ችግር የለውም። የመጀመሪያ ቀን ይሰዳደብ፣ አንድ ሳምንት ይሰዳደብ፣ ስድብ ያልቃል እኮ። ካለቀ በኋላ ስድብ ሲያልቅበት እህ ብሎ መደማመጥ ይጀምራል ማለት ነው፣ ከመተዋኮስ ይልቅ ችግር የለውም። ስለዚህ እኔ ከአንተ ቤት ይሄ ብሔራዊ ምክክር ኮሚሽኑ ከተጠቀምንበት፣ ከተሳተፍንበት ተስፋ ጥያለሁ በአንተ ቤት፣ አንተ ውስጥ በምታደርገው ማለት ነው። Because ሁሉም አመለካከቶች አሉ አንተ ጋር እና ያ ደስ ይለኛል። ሁለተኛ ብዙ ጊዜ ሀሳቦች መልስ ሲሰጡ የኦሮሞ ሕዝብ ጥያቄ የለውም የሚል አቋም የለኝም። ጥያቄዎች አለው። የአማራ ሕዝብ ጥያቄ የለውም የሚል አቋም የለኝም። ጥያቄዎች አለው። የኔ አቋም ምንድን ነው? የኦሮሞ ሕዝብ ጥያቄ የሚመለሰው በኦሮሞ ሕዝብ ብቻ አይደለም፣ በመላው ኢትዮጵያ ሕዝብ ነው። በአንድነት ነው ሊመለስለት የሚገባው። የአማራ ሕዝብ ጥያቄ ያለው፣ የአማራ ሕዝብ ጥያቄ ሊመለስ የሚችለው ሁሉም 80ው ብሔር ተደምሮ ነው ሊመልስለት የሚገባው ጥያቄውን። ብቻችን የራሳችንን የምንመልሰው ጥያቄ የለም። ስለዚህ የጋራ አጀንዳችን ነው ማለት ነው። የአማራው ሕዝብም የሁሉም አጀንዳ ነው፣ የኦሮሞም የሁሉም አጀንዳ ነው። አብረን መታገል እንችላለን የሚል አቋም አለኝ እኔ። ምሳሌ የአማራ ብሔር በተሰራው የተሳሳተ ትርክት እኔ አንድ ብሔር አንድም ብሔር ጨቁኗል የሚል እምነት የለኝም። እንደግል ማንም ብሔር ማንንም ብሔር አልጨቆነም። ዛሬም በፍቅር አብሮ እየኖረ ነው። ስርዓቶች ጨቁነዋል ሰውን። ስርዓቶች ወደፊትም ይኖራል። ይሄ ስርዓቶች ያዝልኝ። ለምሳሌ ነፍጠኛ ስርዓት ሲባል ወይ ኦሮሞ ወይ አማራ ጋር የሆነ ህዝብ ጋር አገናኝቶ የሚያስብ፣ ነፍጥ ማለት nothing በቃ በመሳሪያ ምናምን የሚገዛ ሰው ለማለት ነው word ኡ። እዛ ስርዓት ውስጥ እሳ መሪዎቹ ኦሮሞ ሊሆኑ ይችላሉ። ገብተዋል። ስርዓት ነው እንጂ ህዝብ እንደ ህዝብ ማንንም አልጎዳም በእርግጠኝነት። So ስርዓት ራሱን ነው የሚወክለው። ይህን ካልኩኝ ሌላው by the way ጊዜ ስላልሆነ ነው እንጂ ምሳሌ የኦሮሚያ ብልጽግና ሲል የፓርቲውን ማኒፌስቶችን ብጠቅስ ጥሩ ናት ብዬ ነው። ወንድሜ ቹቹ ካነሳት ጋር ስለምትገጣጠም የኦሮሚያ ብልጽግና ሲል ኦሮሚያ ውስጥ ያለውን የኦሮሚያ ብልጽግና ይወክላል እንጂ ኦሮሚያዊነት በሚለው ማየት ትችላለህ። አባሉ ጅማን ብንወስድ ጅማን ድሮ ጅማ ላይ የኦፒዲዮ አባል አለ፣ የቢአዴን አለ፣ የህወሓት አለ፣ የደኢህዴን አለ። እነዛ ሁሉ member ኦች ጅማውን የብልጽግና ፓርቲ ስብሰባ ሲጠራ የቢአዴኑም የደኢህዴኑም የኦፒዲዮ የነበሩትም አንድ ላይ ነው የሚሰበሰቡት። አሁን ላይ ጅማ ላይ ነው የምልህ። የብልጽግና ማኒፌስቶ እንደዛ ነው፣ ዘር አይደለም። አፋር ሊሆን ይችላለሁ፣ ጅማ ላይ ብልጽግና አባል መሆን ይችላለሁ። ስለ ብልጽግና ነው የምነግርህ። እንግዲህ አሁን እኔ ገብቶታል አይደለ? ሰው እንዲረዳ ስለምፈልግ ይሄ እሳቤ ግን አልተረዳም ሰው። ጅማ ላይ ብልጽግና ፓርቲ ሲሰበስብ ኦሮሞ የሆኑ የጅማ ሰዎችን ብቻ ቢሰበስብ ይመስለዋል። አይደለም። የህወሓት አባል ብቻ ነው ያልተቀላቀለው። So የብአዴን ማለት የአማራ ተወላጅ የፓርቲው አባል የነበሩ ናቸው። ደኢህዴን ደግሞ የድሮ ትልቁ ደቡብ ክልል የሚባለው ሁሉም አንድ ላይ ይሰበሰባሉ። ዛሬ ላይ በአንድ ፓርቲ ስለተጠቃለሉ እንጂ ኦሮሞን ብቻ አይሰበስብም ፓርቲው። እኔ ባህር ዳር ላይ ኦሮሞ ሆኜ member መሆን እችላለሁ የብልጽግና ባህር ዳር ላይ። እሳቤው ገና በብሔር ፍጅት ውስጥ ስላለን አላደገም። እሳቤው ገብቷል፣ አላደገም፣ አልወጣንም። ስላልወጣን ነው። ይሄ የፓርቲ ነገር ነው እንጂ እንደ መልስም አድርጌው አይደለም። ስለ ፓርቲ ስንከራከር ወደፊት እናወራዋለን። ሌላ እኔ ላነሳልን ፈልገው የህዝብ Elite bargain አይደለም። Elite bargain ማለት የኦሮሞ ፖለቲከኞች አሉ፣ የትግራይ የምናምን የምናምን ተሰብስበው አንተ ይሄን ውሰድ፣ አንተ ይሄን ተው እያሉ የሚወያዩት ነው። Elite bargain ነው እሱ። ህዝብን አያስታርቅም፣ ህዝብን አብሮ አያኖርም። ግን አጀንዳ አለመረዳት አለ። አሁን እኛ ጋር ለምሳሌ የምክክር ኮሚሽኑ ስለ ባንዲራ ቢያነሳ ስለ ባንዲራ አልተስማማንም የኢትዮጵያ ህዝቦች ይላል ሰው። አይደለም እኮ ቃሉ። በባንዲራማ ተስማምተናል። አረንጓዴ፣ ቢጫ፣ ቀዩ ላይ አንድ የኢትዮጵያ ድንበር ብትሄድ ልዩነት የለንም። አርማ ይቀመጥ አይቀመጥ አርማ ላይ ነው ልዩነታችን፣ ባንዲራ ላይማ አይደለም። ያዝልኝ ይችል በባንዲራ አንድ የኢትዮጵያ ህዝብ ልዩነት የለውም። አርማው ላይ ነው። አንደኛ አርማ ይቀመጥ አይቀመጥ አንድ፣ ከተቀመጠ ደግሞ ምን ይሁን? ይሄ ነው በዚህ ልዩነቱ ምሳሌ፣ ይሄ ይወሰናል። ሁለተኛ ጥያቄዎች ሲነሱ presidential system እና parliamentary system ይለያያል። በዚህ ህዝብ ምክክር ኮሚሽን ወይ presidential እናደርገዋለን፣ አሪፍ ነው ካል ደግሞ parliamentary ውን እናስቀጥለዋለን። እሱም ይወሰናል። አንድ አጀንዳ ሊሆን ይችላል። Presidential ቢሆን እኔ አሁን ለምሳሌ አሰንዳቦ አካባቢ ነው የተመረጥኩት። So አሰንዳቦ ከተመረጥኩኝ ብልጽግና ፓርቲ ካሸነፈ እኔን የኢትዮጵያ ጠቅላይ ሚኒስቴር ማድረግ ይችላል። አሁን ባለው so ትንሽ focus ማድረግ ያለብኝ አሰንዳቦ አካባቢ ነው ማለት ነው። Presidential ቢሆንሳ እና ፕሬዚዳንት መሆን የምፈልግ ብሆን አድዋ ያለው ሰውዬም ድምፅ እንዲሰጠኝ እፈልጋለሁ። ለእሱም አስባለሁ። ሞያሌ ላለውም አስባለሁ። ጋምቤላ ላለውም አስባለሁ። ደጋዳሞትም ላለው አስባለሁ። ሞጣ ላለውም አስባለሁ። ሶማሌ ያላለውም አስባለሁ። ሳልወድ system ኡ እኮ ነው እንደዛ የሚያደርገኝ፣ ገባ? ለሁሉም እንደጨነቅ ያደርገኛል ማለት ነው። So አሁን parliamentary system ውስጥ እና
መቻል አለብን።
አለብን። So ለሁሉም ሳልወድ ለሁሉም እኩል ሆናለሁ። ስለዚህ system ኦች ራሱ የሚፈጥሩት gap አለ ማለት ነው። ለምሳሌ አሁን ባለው ፓርቲ ነው የሚመረጠው። Executive እና legislative፣ ህግ አውጪ እና ህግ አስፈጻሚ አንድ ላይ ነው የምትመርጠው። ፓርላማ ገብቶ ተነስቶ ነው ከዛ ውስጥ የሚመረጠው ማለት ነው። Presidential ቢሆን ያው ፕሬዚዳንቱን ለብቻ ትመርጣለህ፣ የአዲስ አበባም የራሷን ትመርጣለች፣ ጅማም የራሷን ትመርጣለች። System ነው እሱ፣ ገባ? System ነው የሚለያየው ማለት ነው። So parliamentary system ውስጥ እስካለን ግን በሚፈቅደው ነው የምንሄደው ማለት ነው። You got my point? ኦሮሚያ ራሱ የራሷን ፕሬዚዳንት presidential ከሆነ በመላው ኦሮሚያ ውስጥ የሚኖረው ነዋሪ vote አድርጎት ነው የሚመረጠው ፕሬዚዳንቱ። ጨፌ ደግሞ ለብቻ ይመረጣል ማለት ነው ህግ አውጪው። አሁን ያለው system ግን አይደለም። አሁን ያለው system parliamentary ስለሆነ ማለት ነው። በ parliamentary ማዕቀፍ ውስጥ ነው እያወራን ያለ ነው። Gap እንዳይፈጥሩ ብዬ ነው። እና ቅድም ደግሞ የተነሳ ነገር አለና እቺ ነገር እኔም አውርቼ ነበር በፊት የቡና origin ጋር ተያይዞ አሁን የጅማ ዞን የቡና origin ከታሙዱጋ የምትባል ጮጬ አካባቢ ያለች፣ ጎማ ውስጥ ክቡር ጠቅላይ ሚኒስቴሩ የተመረጡበት ወረዳ አካባቢ ያለች ቦታ ነች ነው ብሎ ነው narrate የሚያደርገው። ከፋ ደግሞ እኛ ጋ ነው ብሎ narrate ያደርጋል። ሁለቱም ሙዚየም አላቸው። ይሄ ጥያቄ ለእኔ ጥያቄ አይደለም። አንድ ቀንም አውርቻለሁ። ቡና የት ነው ኦሪጂኑ? የማን ነው ቡና? ዛሬ ተክሎ ከጓሮ እየለቀመ ያለ ሰውዬ ነው ቡና። በቃ አለቀ። የአቶ እከሌ እሱ ለአጥኚዎች እንተው፣ ለታሪክ ፖለቲካ እኮ አይደለም ይሄ። አጥኚዎች ያጠናሉ። የ plant science አርኪኦሎጂስቶች ምናምን ሰብስበው ኦሪጂኑ ሌላ ጋምቤላም ሊሆን ይችላል ተጠንቶ። ይሄ በምሁራን የሚመለስ መልስ ነው እንጂ የፖለቲካ መድረክ ላይ የሚመለስ አይደለም። ገብቷል? Issue አይደለም ለእኔ። ቡና የማን ነው ካልክ ግን ዛሬ ተክሎ ከጓሮ ለቅሞ እየሸጠ ያለ፣ ብር ያገኘበት ያለ ሰውዬ ነው። ጋምቤላም ይሁን ጅማም ይሁን ከፋም ይሁን issue ሊሆን አይችልም ማለት ነው።
ሱቅ አፍልቶ ለመጠጣት የሚገዛው ሰውዬ የእሱ ነው።
Thank you። ስለዚህ ብዙ አጀንዳ ሊሆኑ የማይችሉ ነገሮች አጀንዳ እንዳይሆኑ ስለምፈልግ ነው እኔ እና ይሄ ነው። እና ሁለተኛ አንዱ የተጠየቀው ብሔራዊ ምክክር ኮሚሽን ውስጥ ተሳታፊነት አሳታፊነት አለ። በእርግጥ 11 principle ኦች አለው። አንዱ አካታችነት ነው። ሁሉም ይሳተፋል። አመራረጡ ያው ህዝብ ነው የመረጠው። እኔ እስከማውቀው በየወረዳ ወረዳው እያደረገ ያልተሳተፉ ክልሎች አሉ። ችግር የለበትም እያልኩ አይደለም። የመጀመሪያ ተሞክሯችን ነው። ዓለም ላይ ብዙ ሀገር ተሞክሮ ብዙ ሀገር ተሳክቶ ብዙ ሀገር ያልተሳካ አለ። የኛ የራሱ እንትን አለው። ስለዚህ እየሞከርን እንሄዳለን። ለምሳሌ ሰሞኑ አዲስ አበባ ላይ ምክክሩን አይደለም የጀመርነው፣ የአጀንዳ ልየታ ነው። ምን ላይ እንወያይ የሚለውን ነው አጀንዳ የተለያየ ለየ ያለው። ምክክሩ ገና ይቀጥላል ማለት እኮ ነው። አሁን እኮ አጀንዳ መለየት ላይ ያለ ነው። ግን እሱም ቢሆን ለምሳሌ ባለፈው የሽግግር ፍትህ የተነሳው ገና እኮ ነው፣ ፖሊሲ ያወጣ ነው። ስለ ህጉ አካሄዱ አይደለም። ፖሊሲ፣ የሽግግር ፍትህ ፖሊሲ በቀደም ነው ያወጣ ነው። ፖሊሲውን እኛ ብቻ አይደለንም። United Nation ም 2010 ላይ ነው ያወጣው። Africa Union ም 2019 ላይ ነው ያወጣው ፖሊሲውን። ስለ አዲስ ነገር ነው፣ እየዳበረ እየጎለበተ የሚሄድ ነገር ነው ማለት ነው። ተሞክሮ ብዙ ነገር ቢኖርም ማለት ነው። So gap ኦች ሊኖሩት ይችላሉ፣ ግን ሁሉም ሰው መሳተፍ መቻል አለበት። ይሄ ጫካ ያለ ጭምር ሀሳብ ነው፣ ሀሳብ ነው። የአንተ ቤት የተወያየን አይደለ?
ግልጽ እንዲሆንልኝ የምፈልገው፣ ይቅርታ መሀል ላይ ስለገባው፣ ብዙ ሰዎች ግራ የተጋቡበት አንድ ብርቱ ጉዳይ አለ። አሁን የኔ መረዳትና የሌሎች መረዳት የተለያየ ነው። ግን አብዛኛውን ጨምቀህ ስታይ ክብር ጠቅላይ ሚኒስትሩ ነቀምት ሄዱ። ነቀምት ለተሰበሰቡት ሰዎች ንግግር አደረጉ። ያደረጉት ንግግር once upon a time ጭቆና ውስጥ ነበራችሁ፣ አሁን ነፃ ወጥታችኋል የሚል ንግግር አደረጉ። አሁን ይህን የሰማ አንድ የኦሮሞ ታዳጊ የሆነው አካላቶች ጭቆና ውስጥ እንደከተቱት ነው የሚያውቀው። አሁን በብሔራዊ ምክክሩ እንዲህ ያሉ ትርክቶች ደግሞ መወገድ አለባቸው ብለህ ጠቅላይ ሚኒስትሩ ሐሙስ ተናግረው አርብ ላይ ይሄንን ፋቀው ስትለው ግራ መጋባት ውስጥ አይገባም ትውልዱ? እንዴ ትናንትና ለፖለቲካችሁ ሲሆን እንትና የሚባለው አካል ወይም ደግሞ እንትና የሚባለው ገዢ መደብ ጨቁኖናል ብላችሁ ነገራችሁ። አሁን ደግሞ ይሄ የሐሰት ትርክት ነው፣ ከአእምሮ ፋቁ እያላችሁ ነው ብሎ ጥያቄ ሳያነሳም ለመቀበል ሳይቸገርም ገዢዎች ራሳቸው ስልጣን ላሉ ሰዎች ንግግሮቻቸው የተቆጠበና የተመጠነ መሆን የለበትም?
አመሰግናለሁ። እንግዲህ ያው የምክክር ኮሚሽኑ ማለት ብልጽግና እንደ ብልጽግና አንድ ሀሳብ አቅራቢ ነው። ያዝልኝ። ሌላ 1000 ደግሞ ሀሳብ አቅራቢ አለ ማለት ነው። So በውይይቱ የብልጽግና ራሱ እኮ አንድ ሀሳብ አቅራቢ ነው፣ ገዢ አይደለም። አሁን በምክክሩ የብልጽግና ራሱ ሀሳቡን አደራጅቶ ይመጣል። የእሱ ሀሳብ ገዢ ከሆነ ይወስዱታል፣ የእነሱ ገዢ ከሆነ ይወስዳል። አንግባባም ከተባለሳ ለህዝበ ውሳኔ የሚቀርብ ነው ማለት ነው። Procedure ኡ እንደዛ ነው። ህዝበ ውሳኔ ከተወሰነበት በኋላ ግን በህግ ይቋጫል ማለት ነው። ከዛ በኋላ ቀልድ አይሆንም። በዛች አርስት ላይ ህገ መንግስትን እስከ ማሻሻል እንደዛ ነው የሚካሄደው። እና narration ኑ አንድ ነገር መቀበል ነው። ለምሳሌ መቀበል ማለት ኢትዮጵያ ውስጥ ሁለት ሶስት ሃይማኖቶች አሉ አይደል? አሉ። አዎ ብለን መቀበል እውነት ነዋ። 80 ብሔር ብሔረሰብ አለ የለም? አለ። 83 ላይ ወረቀት ሰጠው እንጂ ድሮም ነበረ፣ አለ። እንዴት ግን unity ፈጥሮ አብሮ እንዲኖር እናርግ የሚለው የምትወያየው ማለት ነው። የምትቀበለውን ተቀብለ እውነት ከሆነ አንድ ሲደመር አንድ ሁለት ነው። Yes፣ ከዛ ነው የምትቀጥለው። ይህን ያነሳውልህ ለምንድን ነው? አሁን አንቀጽ 39ን እኔ personally ብታነሳልኝ አንቀጽ 39 ይውጣ ይላል ሰው። የኔ ግን እንደዛ አይደለም። እንደ ፓርላማ አባልነቴም ቢሆን አንቀጽ 39 ሳይሆን የኔ ችግር አንቀጽ 39 ንዑስ አንቀጽ 1 ላይ የብሔር ብሔረሰቦች መብት እስከ መገንጠል ያለ ገደብ ትላለች። ብሔር ብሔረሰብ ወይ ደግሞ ክልል በራሱ ራሱን መምራቱ፣ self determination ማለት ራሱን መምራቱ ችግር የለውም። እኔ ደቡብ ምዕራብ ክልል ራሱ የሚመራ ምን አገባኝ? Service እኮ ነው የሚሰጠው በአካባቢው። By the way መምራት እኮ service ነው። Service መስጠት እኮ ነው። By the way ሌላ ነገር ያደርገዋል እንጂ ሰው ቢመራ ምን ችግር አለው? ሶማሌ ክልል እዛ ጋር ራሱን ቢመራ ምን ችግር አለው? እኔ ከአንቀጽ 39 ውስጥ ራሱ ቃል ናት ለእኔ። የቷ ቃል? እስከ መገንጠል የምትለው ገባክ? እንደ gap የማየው እኔ የግል አስተሳሰቤ ነው ብያለሁ። እስከ መገንጠል የምትለው ቃል ትውጣ አትውጣ ላይ ነው የምወያየው ሰው ጋር። ምን ይጠቅመናል አብረን እየኖርን? አብረን እያለን እኮ ለያየችን እቺ ቃሏ ራሱ ለብቻ እንዲህ ማለት ምን እኔና ቴዲ የመገንጠል የመሄድ መብት ካለኝ አንተ ጋር ለመኖር አልሞክርም። ለምን? መሄድ መብት አለኛ። አብሮ መኖር ከሆነ እድላችን ግን የአንተን ደካማ ጎን ችልልህና አንተም የኔን ችለህ አብረ መኖርን እንሞክረዋለን ማለት ነው። አንዳንዴ ያቺ ቃሏ ነች ለኔ ገብቶ ካላለ አባባሌ ራሱን ቢመራ ችግር አይደለም። እኔ ትግራይ ራሱን ቢመራ እኔ ምንም ነገር ችግር የለብኝም። ግን እስከ መገንጠል የምትለው ቃል ብትወጣ ብለን ብንወያይ ገብቶ ካላለ እኔ አባባል ጀነራል አይደለም ማለት ነው። So አንቀጽ 39 ላይ ያለኝ አመለካከት ይሄ ነው። Parliamentary ና presidential ኡም በአሁኑ መልክ ገልጬ ላለው ነገር ግን ያለመከሰስ መብት ጋር የተነሳ ነገር አለ። ሰዎች አንድ ነገር ከህግ አንጻር ደግሞ እንደ ፓርላማ ላውራ። አስቸኳይ ጊዜ አዋጅ ከወጣ አራት አንቀጽ ብቻ ነው ከህገ መንግስቱ የማይነካው። አንደኛ ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የሚለው አይነካም።
አንቀጽ 25 ደግሞ አለ። ሰው በህግ ራሱ ቢያዝ ሰብአዊ መብቱ ተነክቶ ቀበቶውን ይዘን እንዲጎተው ምናምን ሳይሆን ህግ ፈልገዋል፣ ወደ ህግ ቦታ እንሂድ ብለህ በክብር ነው የምጠራው ማለት ነው። ይሄ አይነካም። ራሱ አንቀጽ 93 አለ ራሱ አዋጁን የሚገልጽና የአሁኗ ደግሞ በህገ መንግስቱ አንቀጽ 39ም አትነካም። አሁን ባለው አዋጅ ማለት ነው አንቀጽ 93 ላይ። ከዚህ ውጭ ያሉ አንቀጾች አስቸኳይ ጊዜ አዋጅ ስር እስካለን ድረስ powerful አይደሉም ማለት ነው። ከአራቱ አንቀጽ ውጭ እኔ አሁን ያለመከሰስ መብቴ political መብቴ ነው። Politically በመመረጤ ያገኘሁት ነው። አሁን በአስቸኳይ ጊዜ አዋጅ ስር እስካለው ድረስ ያቺ መብት የለኝም። አሁን ጥፋት ካጠፋው ያዙልኝ። እቺ መሆን አለበት የለበትም ህጉ ነው የሚለው። አሁን ባለው ህግ ነው ስለምንመራ ማለት ነው። So እኔ ምንድን ነው ልያዝ እችላለሁ። አሁን ላይ ልጨርስ እንግዲህ። ለምን አስቸኳይ ጊዜ አዋጁ አማራ ክልል ላይ አይደለ ወይ የወጣው ካላችሁ ደግሞ በእርግጥ ጥቂት ቀናት ናቸው የቀሩት፣ ይነሳል። አሁን ያለው environment ጥሩ ስለሆነ፣ ነገር ግን እስከዛ አንድ አንቀጽ ምን ትላለች? ይሄ አስቸኳይ አዋጅ በአማራ ብሔራዊ ክልላዊ መንግስት የሚፈጸም እንደ አስፈላጊነቱ ይላል፣ በመላው ኢትዮጵያ ይፈጸማል ይላል አንድ አንቀጽ። እሷን ረስቷል ሰው። ሰዎች መያዝ የለባቸውም። ባይሆን ደስ ይለኛል፣ ሰላም ብንሆን ደስ ይለኛል። ነገር ግን ባለው አዋጅ ላይ ደግሞ ማብራሪያ ከተጠየቅኩን ይሄንን ነው የምልህ ማለት ነው። So እኔ ጊዜ አለኝ ቴዳዬ።
እንደው እዛ ጋር አሁን ይህን ጥያቄ ሳልጠይቅ ባልፍ ብዙ ሰዎች ሊታዘቡኝ ይችላሉ። የምክር ቤት አባላቶችም ጭምር ሊታዘቡኝ ይችላሉ። ይህን ጥያቄ ማንሳት አለብኝ። የምክር ቤት አባል ነው። የምክር ቤት አንድ ወንበር ላይ ተቀምጣችሁ ወይም ጎን ለጎን ላይ ተቀምጣችሁ ትላንት ከትላንት ወዲያ በሀሳብ ስትፋጩ የነበሩ ሰዎች ያለመከሰስ መብታቸው ሳይነሳ ሲታሰሩ እንሰማለን በዜና። እና ብዙ ጊዜ እናንተ ትልቁ ምክር ቤት ተቀምጣችሁ ድምፅ አታሰሙ። እነ ክርስቲያን ታደለን፣ እነ ዶክተር ደሳለኝ ጫኔን ማንሳት እንችላለን። ሌሎች even still እንኳን የምክር ቤት አባል ባይሆኑም ከኦሮሞ ከኦነግ አመራሮች መካከል ፍርድ ቤት ሳይቀርቡ ህገ መንግስቱ በ48 ሰዓት ፍርድ ቤት መቅረብ አለባቸው እያለ still አንዳንድ ቦታዎች እንደውም ፍርድ ቤት ወስኖላቸው እንዲፈቱ ወስኖላቸው መንግስት ግን የት እንደሰወራቸው እንኳን እስከማይታወቅ ድረስ ይህን የኦነግ አመራሮች የሚያወጡት መግለጫ ነው። እና ይሄ ህገ መንግስቱን መናድ አይደለም? የምክር ቤት አባላቶች ያለመከሰስ መብታቸው ሳይነሳ እንዲሁ በፖሊስ ሲያዙ ለምንድን ነው ዝም የሚባለው? ለምንድን ነው ጥያቄ የማይነሳው? ነግበኔ አይደለም ወይ? ተገቢ ነው ወይስ አካሄዱ?
አመሰግናለሁ። እሱን ነው ቅድም ያልኩ። ለምሳሌ አስቸኳይ ጊዜ አዋጅ ስር ከሌለን አንድ ሰው ምክር ቤቱ by the way ምክር ቤቱ እኔን ያለመከሰስ መብት የሚያነሳው ለምን መሰለህ? Ordinarily እኔ 100,000 ህዝብ ወክያለሁ ተብሎ ነው የሚገመተው። በእርግጥ አንዱ የህገ መንግስት አንቀጽ ምን ይላል? የዛኔ 87 ላይ በ100,000 ነው የወጣው። የፓርላማ ወንበር ሳይሆን የሚጨመረው ውክልና ነው የሚጨመረው። እኔ አሁን 326,000 ሰው ነው የመረጠኝ። ስለዚህ 100,000 ነው ስታንዳርዱ። ቁጥሩ ነው እንጂ የሚጨመረው ሶስት ተወካይ አይሆንም ማለት ነው እዛ ቦታ ህገ መንግስቱ ስለሚያስቀምጥ 547 ወንበር ስላለው ማለት ነው። So ምንድን ነው ይሄን ያነሳውልህ ለምንድን ነው? እኔ ለማሰር 100,000 ሰው ነኝ ማለት ነው። እስር ቤት ማስገባት ራሱ አይቻልም። 100,000 ነኝ እኔ፣ ብዙ ነኝ። እንደዛ ነው የሚታሰበው። 100,000 ሰው ነድተህ እስር ቤት እንደማስገባ ነው። ስለዚህ እኔ ጥፋት ካለኝ ወደ ግለሰብ መመለስ አለብኝ። ወደ ግለሰብ የሚመልሰኝ ደግሞ ማን ነው? ፓርላማው ራሱ። አቶ ጅሮን 100,000 ሳይሆኑ ከዛሬ በኋላ አንድ ግለሰብ ናቸው፣ ያለመከሰስ መብታቸው ይነሳ ብሎ ያነሳና እታሰራለሁ። አስቸኳይ ጊዜ አዋጅ ስር ካለ ግን ነው ያልኩህ እኔ አንቀጽ 54 የህገ መንግስቱ አይሰራም ከአራቱ አንቀጽ ውጭ።
አዲስ አበባ አስቸኳይ ጊዜ አዋጅ ላይ ናት።
እሱን እኮ ነው ያልኩ። የአዋጁ አንዱ አንቀጽ ምን ትላለች? አዋጁ የሚፈጸመው በመላው የአማራ ክልል ሆኖ ይላል። እንደ አስፈላጊነቱ በመላው ሀገሪቱ ይተገበራል ይላል አንድ አንቀጽ። እሱን ነው ሰው ያላነበበው። ገብቶ ካለርን legally በጸደቀው አዋጅ ያስኬድ ነበር ማለት ነው። ግለሰቦች መታሰራቸውን የደገፍኩ እንዳይመስል።
አዎ ገብቶኛል። አሁን ተባልከው ጥርት እንዲል ነው። አማራ ክልል ላይ ታውጇል፣ ችግር የለውም፣ እሱ ያግባባናል። አዲስ አበባ ላይ ግን እንደየአስፈላጊነቱ የሚለውን እንኳን እንውሰድ ብንል እነ ክርስቲያን ታደለ፣ እነ ዶክተር ደሳለኝ ጫኔ፣ ሌሎችም አመራሮች የተያዙት ከአዲስ አበባ ከሚገኙ ቤታቸው ነው። የ state of emergency ከማይመለከተው አካባቢ ማለት ነው።
አሁን ያልኩህን አንቀጽ
እኮ እንደየአስፈላጊነቱ
እንደ አስፈላጊነቱ ይላል አንዱ አንቀጽ። ያ አስቸኳይ ጊዜ አዋጁ በዚህ አዋጅ ሲወጣ የተፈጻሚነት ቦታን ያስቀምጣል። ማንኛውም አዋጅ ማለት ነው። የት ነው የሚፈጸመው? ለምሳሌ ጠቅላላ ኢትዮጵያ ከሆነ በኢትዮጵያ ሉዓላዊ ክልል ግዛት ውስጥ ይላል። ኢትዮጵያ ካርታ ባለችበት ቦታ ሁሉ ማለት ነው። ይሄኛ አስቸኳይ ጊዜ አዋጅ ግን ምን ይላል? ይሄ አስቸኳይ ጊዜ አዋጅ በዋናነት አማራ ብሔራዊ ክልላዊ መንግስት ላይ የሚፈጸም ሆኖ ይላል አንዱ አንቀጽ። እንደ አስፈላጊነቱ በመላው ሀገሪቱ ይተገበራል ይላል አንዱን አንቀጽ። ልክልሃለሁ soft copy ውን።
ልክ ነህ፣ አንብቤዋለሁ። ግን እንደየአስፈላጊነቱ ይተገበራል ሲባል መተግበር አለበት። እንደየአስፈላጊነቱ ሲባል ለጊዜው አማራ ክልል፣ እኔ በገባኝ ደረጃ ለጊዜው አማራ ክልል ላይ ታውጇል፣ ኦሮሚያ አልታወጀም፣ ደቡብ ላይ አልታወጀም። ነገር ግን አማራ ክልል ላይ ታወጀ ማለት ደቡብና አዲስ አበባ ሌሎች ክልሎች አይታወጅም ማለት አይደለም። እንደየአስፈላጊነቱ የአስቸኳይ ጊዜ አዋጁ ሊታወጅ ይችላል የሚል ትርጓሜ ነው የሚሰጠዋል።
አይ፣ እንደዛ አይደለም። ታውጇል already።
Already።
አንቀጹ የሚለው መሰለህ፣ thank you፣ ትርጓሜውን ጥሩ ነው እንዲህ መከራከርም። ትርጓሜው የሚለው አማራ ክልል ላይ በዋናነት ይተገበራል። ለህዝቡ ሰላም ሲባል ግን በመላው ሀገሪቱ ይተገበራል ይላል እንደ አስፈላጊነቱ። ገብቶካል?
ማለት ይሄ የሚዘረዝራቸው ነገሮች አሉ። አደጋ ከመንግስት አቅም በላይ የሆኑ ነገሮች ቢኖሩም ባይኖሩም ነው የሚታወጀው ማለት ነው።
ይኸው ለምሳሌ የአዋጁ ድንጋጌ ምን ጋር እያያዛል መሰለ? እኔ እንደ ደህንነት አካል or እንደ ህግ አስፈጻሚ አካል ባህር ዳር ላይ ችግር የፈጠርኩ ነው። እኔ የህዝብ ተወካዮች ምክር ቤት አባል ነኝ። የምኖረው ግን አዋሳ ነው። ስለዚህ የታወጀው አማራ ክልል ስለሆነ እኔን መያዝ አይቻልም አሁን።
ትክክል። ያን ነው የምለው እኔም።
መረጃ ግን አለው መንግስት። ለምን እዛ እየረበሽኩ እንደሆነ፣ ችግር የፈጠርኩ እንደሆነ ምሳሌውን ነው የምልህ። እንደ አስፈላጊነቱ ማለት እቺ ነች። ስለዚህ ባህር ዳር ብሆን፣ ባህር ዳር ጋር ግንኙነት የሆነ ችግር የፈጠርኩ ስለሆነ ባህር ዳር አዋሳ ብሆንም እያዛለሁ ማለት ነው። ትርጉሙ እንደዛ ነው።
Okay። ስለዚህ ያለህበት ቦታ ሳይሆን እንደየአስፈላጊነቱ መንግስት ሲያምን state of emergency የታወጀው ኦሮሚያ ቢሆንም አንተ ያለህበት ቦታ state of emergency የታወጀበት ባይሆንም መንግስት ግን ሊይዝ ይችላል ነው የምትለኝ።
ያ ነው አንቀጹ፣ እንደዛ ነው ትርጉሙ። እቺን ነው ለማብራራት የፈለግኩት። ብዙ ጊዜ ጥያቄ ስለሚነሳ ነው። ገባ? እና ይሄ እንደዛ ነው። ነገር ግን ለምሳሌ በቀደም ደግሞ ያለመከሰስ መብታቸውን በፓርላማ አነሳን። ያ ደግሞ ምን አለው መሰለ፣ ሰሞኑን የአስቸኳይ ጊዜ አዋጁ ይነሳል። ያው ፓርላማው ለየ4 4 ወሩ ማስቀጠል ይችላል። አሁን ባለን መረጃ ያው ነገሮች የተረጋጉ ስለሆነ ባለን መረጃ ልናነሳው እንችላለን። ካነሳም በኋላ ግን ለምሳሌ አቶ ክርስቲያን አዋጁ እስካለ ብቻ ነው የታሰሩት፣ መክሰስ አይችልም ማለት ነው መንግስት።
መንግስት፣ okay።
ያ ስለዚህ አሁን ቀድሞ ፋይል ለማደራጀት ለመክሰስ ምናምን መብት እንድናነሳ ተደረገ ማለት ነው በፓርላማ ተወያይተን።
ስለዚህ አቃቤ ክሱን ያቆማል ማለት ነው ከተነሳ።
መብታቸው ካልተነሳ got my point።
ሳይነሱ ማለት ነው።
በቀደም እኛ የእሳቸውን ያለመከሰስ መብት ባናነሳ ኖሮ ልክ ዛሬ እኛ በፓርላማ አጽድቀን አስቸኳይ ጊዜ አዋጁ ይቁም ብለን እንዳጸደቅን በዛው ከእስር ቤት ይወጡ ነበረ። አለቀ ማለት ነው። አስቸኳይ ጊዜ አዋጁን ያሳሰራቸው ወደ እንትኑ ይመለሱ ነበር። ለዛ ነው የጸደቀው ለሚለው ነው። ትንሽ ማብራሪያ ልሰጥ ነው። ብዙም ጊዜ እውነትህን ነው፣ ጥያቄ ስለሚጠይቁኝ ነው ሰዎች። ይሄ ማለት ግን እኔ personally ጓደኛዬ ናቸው አቶ ክርስቲያንም፣ personally በጣም ነው የምቀርባቸው። Rationally አብረን እናወራለን። በቃ የተለያየ ፓርቲ እስከማይመስል አብረን እናወራለን። አሁን ስለሱ አይደለም ያነሳውልህ፣ እኔ አንዳንድ clarity ለመፍጠር ነው ይሄኛውን ነገር ያነሳውልህ።
አንድ እዛ ላይ አንድ ልጨምር፣ ይህንንም ሳልጠይቅ ባልፍ ጨርሳለሁ። ከዛ ለሁሉ ብድር ሰጣቸዋለሁ። የሚዲያ ሰው ነኝ። ብዙ የፖለቲካ ዜና የሚዘግቡ ጓደኞች አሉኝ። ይህንን በተደጋጋሚ እናገራለሁ። ጋዜጠኞች የሚጮሁላቸው ስለሌለ ድምፃቸው ታፍኗል። ለወትሮ ይጮሁ የነበሩ ናቸው። ከታሰሩ በኋላ ግን ድምፅ አልባ ይሆናሉ። የምክር ቤት አባላቶች freedom of press ያስፈልጋል። As long as ይሄ በሰዎች መካከል ወይም ደግሞ hate speech አይሁን እንጂ፣ እልቂትን promote የሚያደርግ ነገር አይሁን እንጂ በነፃነት የመጻፍ መብታቸው የተጠበቀ ነው እና ጋዜጠኞች በተደጋጋሚ ጊዜ ሲታሰሩ፣ ሲንገላቱ፣ አጉል አጉል ነገር ሲሆኑ፣ ትናንትና የነበረውን ነገር፣ ጋዜጠኞች ላይ የነበረውን ነገር የጨቆነ መንግስት አሁን ተመሳሳዩን ነገር ደግሞ ሲያደርግባቸው የተወካዮች ምክር ቤት አባላቶች ለምንድን ነው ድምፅ ማትሆኗቸው? ይህን እያልኩ ያለሁት ለ press freedom ነው እና ጋዜጠኞችን አስመልክቶ ነው እና ብዙ ጊዜ ይታሰራሉ። ድምፅ ግን ስትሆኗቸው አይታይም።
አመሰግናለሁ። እኔ by the way አሁን ይሄ ነገር በጣም ሰፊ ነው። ሰፊ ነው ስለ ኢትዮጵያ አሁን political crisis ውስጥ አለች። ይህን አንተም እኔም እናምናለን። ከዚህ የሚያወጣን መሳሪያ ቁጭ አድርገን በመወያየት፣ በጠረጴዛ ጉዳይ ዙሪያ ቁጭ ብለን ሰጥቶ በመቀበል፣ አንተም 100 አጀንዳ ይዘህ ትመጣለህ፣ እኔም 100 አጀንዳ ይዤ እመጣለሁ። አንተም 50 ተዋለህ፣ እኔም 50 ተዋለሁ። 50 ትተን እንደዛ ነው by the way ወደ እርቅ የሚካሄደው እንጂ 100% ያዝኩት ካልክ ወደ ሰላም አይካሄድም። ብዙ ነው issue ዋችን። ነገር ግን በሚዲያ ነጻነት ላይ አንድ የምነግርህ ነገር፣ እስቲ ወደኋላ material ኦችን አንብብ። 83፣ 84፣ 85 በጣም አብቦ ነበር የሚዲያ ነጻነት ኢትዮጵያ ውስጥ። ልክ በቀደም ለውጥ ሲመጣ በጣም የሚዲያ ነጻነት እንደነበረው ማለት ነው። ሁለት ነገር clash ያደርጋል። የሚዲያ ነጻነትና የህዝቦች ሰላም፣ አብሮነት፣ አብሮ መኖር፣ አንድነትን የሚሸረሽር ነገር ደግሞ ይበዛል። ይሄ ማለት abuse ይደረጋል ማለት ነው መብቱ። የዛኔ በህግ ወደ መመራት ይመጣል። የዛኔ ንጹህ ነው ማለት አይደለም፣ ችግር ይፈጠራል። ነገር ግን ያው ብዙ ሰው ይታሰራል። በዛ ውስጥ ጋዜጠኛው አንዱ ሊሆን ይችላል። ጋዜጠኛ አይታሰርም ማለት አይደለም። አንተም ይገባሃል። ህግ ከጣሰ ማንም ይታሰራል። ነገር ግን አንዳንዴ ሀሳብ ነጻነት ብቻ ላይ የታሰረ ካለ እሱን አሁንም defend እናደርጋለን። ምክንያቱም መገናኛ ብዙኃን ተጠሪነቱ ራሱ ለህዝብ ተወካዮች ምክር ቤት ነው። ተጠሪነቱ ራሱ ለመንግስት አይደለም፣ በእኛ ነው ተጠሪነቱ ራሱ የመገናኛ ብዙኃን። እና እናያለን እዛ ላይ በብዛት በቋሚ ኮሚቴ ምናምን በብዛት እናያለን። ነገር ግን ችግር ያለበትም ያው ሪፖርት አይደረግም። በብዛት ጥፋት ቦታው ብቻ ነው ሪፖርት የሚደረገው እንጂ ብዙ እንዲለቀቅ ይደረጋል። ይሄ የውስጥ አሰራርን ነው የምነግርህ። ነገር ግን የሚዲያ ነፃነትንና freedom of expression ንና ሀገርን የሚያበጣብጥ፣ እቺ ሀገር ቋፍሬ ነች በብሔር ፖለቲካ ጦዛ። በነገራችን ላይ ክቡር ጠቅላይ ሚኒስቴር 6 ዓመት ዛሬ ስልጣን ከያዙ በኋላ የመጣ እንዳይመስል። ይሄ ብሔርተኛው generation 27 ዓመት ጡጦ ጠብቶ አድጎ ጎርምሶ ጡንቻ አውጥቶ ነው ለውጡ የመጣው። ያ ጡንቻ ያወጣው ትውልድ ነው በዛ ተቀርጾ አሁን ችግር የፈጠረ ያለው፣ ገብቶካል እንጂ በ2 ዓመት 3 ዓመት የተፈጠረ አይደለም። ይሄኛውማ አሁን የምንዘራው ጥሩ ዘርማ የሆነ የዛሬ 10 ዓመት 20 ዓመት በቅሎ የሚታይ ነው። በ generation ላይ ነው እሱ። እኔ ጭምር እኮ በቃ ብሔርተኛ ልጅ ነበርኩኝ። በዛ curriculum ነው የተማርኩት። ፈሪሃ እግዚአብሔር ስላለኝ ነው እንጂ ሌላ ብሔር መጥላት ነበረብኝ። ፈሪሃ እግዚአብሔር ስላለኝ ነው እንጂ የሆነም ብሔር ሁላ
የተከበሩ የፓርላማ አባል፣ እንደው እስኪ የመጨረሻ ጥያቄ፣ እርሶ ወይም የእርሶ ፓርቲ ብልጽግና የብሔር ፖለቲካ ለኢትዮጵያ አይጠቅምም ብሎ proposal ያቀረበበት ወይ የተወያየበት ቃለ ጉባኤ ይኖር ይሆን?
እዚህ ላይ የማነሳልህ እንዴት መሰለህ ቴዳችን፣ እድል ስጠኝ ጥሩ ስለሆነች። አንደኛ ሁላችሁም ማወቅ ያለባችሁ ብዬ የማስበው እንደኔ የኔ እሳቤ ነው። ይሄ ለብሔር እውቅና ስጥ፣ ኢትዮጵያዊነትን ግን ከፍ አድርገው። ለምሳሌ ባንዲራ ሲሰቀለውን የክልልና የፌዴራል አይተህ ከሆነ የፌዴራሉ ከፍ ይላል፣ የክልል አንድ step ዝቅ ብሎ ነው መሰቀል ያለበት። ህግ ነው ይሄ። ትልቁ ማን ነው ማለት ነው? መሰብሰቢያችን የሀገራችን ነው። ስለዚህ የብሔር ማንነት ይከበር፣ ማንን እስካልጣለስ ድረስ፣ ማንን እስካልጣሰ ድረስ፣ ብሔራዊ አንድነታችንን የሀገር አንድነታችንን እስካልነካ ድረስ ብሔር ቢከበር ችግር የለውም። ሁለቱንም ማስኬድ ይቻላል። ብሔርንም ማክበር፣ አንድነትን ጠንካራ መገንባት ይቻላል። ይህን ከተቀበልን ባዚ ኢትዮጵያ ሰላም ትሆናለች። ሁለተኛ ለምን እመነኝ፣ ለምሳሌ እኛ በፓርላማ ነገ የብሔር ፖለቲካ ቆሟል ወይ ደግሞ ብሔር ብሔረሰብ የለም ብለን ብናወጣ እመነኝ አንድ 30 20 ሚሊዮን ጫካ የሚገባ ታገኛለህ። ተቀርጾ ነው ያለው፣ ሰው ውስጥ እኮ ነው ያለው። ይሄ ነገር እንደምንለው አይደለም። So foundation እየጣልን generation እየገነባን ነው እያጠፋ የምንሄደው። ነገር ግን እንደ ፓርቲ ብልጽግና ብሔርንም ሀገራዊ አንድነትንም አስታርቄ መሄድ እችላለሁ። የግለሰብ መብትንም የ group መብትንም። አሁን እንደ ድሮ አይደለም። ድሮ የግለሰብ መብቱ ምንም value የለውም። አሁን ግን የግለሰብንም የ group ንም አስታርቄ እሄዳለሁ። ወዴት ነው ግን እየወፈረ የሚሄደው? ወደ ግለሰብ መብት ነው እየወፈረ የሚሄደው። Got my point? የብሔር መብትንም ወደ ግለሰቡ እየወፈረ የሚሄድ
Individual
የብሔር መብትንም የኢትዮጵያዊነት መብትንም አከብራለሁ። ግን ወዴት ነው እየወፈረ የሚሄደው ይላል። ኢትዮጵያዊነቱ ማለት የከፍታው ሀገራዊ አንድነቱ እየወፈረ ይሄዳል ነው የሚለው። የእኛ ማኒፌስቶ እንደዛ ነው። አስታርቀ መሄድ ትችላለህ፣ ግን ወዴት ነው የሚወፍረው የሚለው ወደ ብሔር መብትንም ግለሰብን መብትንም እኩል አስታርቃለሁ። ነገር ግን እየወፈረ የሚሄደው ወደ ግለሰብ መብት ነው።
የኢትዮጵያዊነትንም ብሔርንም አንድ ላይ አስታርቄ ሄዳለሁ። የትኛውን ለመገንባት ግን? ኢትዮጵያዊነትን አንድነትን ለመገንባት ሰው አስታርቆ መሄድ ይችላል የሚል ነው። ነገር ግን ከጥቂት ጊዜ በኋላ በሕግም ልናወጣው እንችላለን። ብሔር መታገያ አይሆንም ካሁን በኋላ፣ በእርግጠኝነት የምነግርህ ጊዜው መቼ እንደሆነ አላውቅም። የህግ እንትንም ይወጣለታል። ብሔር መታገያ አይሆንም። ቴዲ ፓርቲ ያለክ Mister X የሚባል፣ እኔ Y የሚባል ፓርቲ ያለኝ፣ ግብርና ላይ ይሄን እንሰራለሁ፣ ጤና ላይ ይሄን እንሰራለሁ፣ መከላከያ በዚህ ሁኔታ ነው የምገነባው፣ የውጭ ፖሊሲ ይሄ ነው ብለህ ነው የምትወዳደረው ካሁን ብለህ ነው የምትወዳደረው ካሁን በኋላ።
እኔ አሁን ፍነግ የሚባል
Secularism ነው። ገብቶካል? ልክ በሃይማኖት ማቋቋም እንደተከለከለ ሁሉ በህገ መንግስቱ በብሔርም ሊከለከል ይችላል ከቅርብ ጊዜ በኋላ። እሱ በየት ነው የሚወሰነው? በብሔራዊ ምክክሩ ነው የሚል ነው። በሰፊው ደግሞ አጀንዳዎችን እያየን ከጋበዛችሁኝ እመጣለሁ።
ከልብ ነው የምናመሰግነው።
ቴዲ፣ ከመሄዳቸው በፊት የተከበሩ
ጥያቄ እነዚህ የቤት አምደኛ ናቸው። በጣም አከብራቸው የምወዳቸው ናቸው። ስለ እውነት አክብራችሁ ልክ በትክክል አጠራር እኔ ታናሹ አክብራችሁ ስለጠራችሁ ስላስተናገዳችሁ ከልብ ነው የማመሰግነው። ካልቸኮልክ አንዳንድ ጥያቄ የወሩሩልህና ከመጣ አይቀር ነገም ከነገ ወዲያም የምታቀርበው እዛ እንትን የምትይዘውና ጥያቄ አማራ ዩናይትድ አለ፣ አዲስ ታይምስም አለ። አንዳንድ ጥያቄ ሰንዝሩና ጠቅለል አድርጎት እኛ ወደ ዋናው እንትን እንመለሳለን።
አረ እኔም አለኝ።
አንተ ትደውላለህ፣ friend ነው ታልካ ቅድም።
አይ፣ የህዝብ ጥያቄ ነው፣ የህዝብ ተወካይ ጥያቄ ነው።
እሺ፣ አዲስ ታይምስ።
እኔም ይኖረኛል ቴዲ፣ አትርሳኝ።
ቴዳዬ፣ ቴዳ።
የህዝብ
No፣ ለዛ ሳይሆን ይሄ የአንተ ቤት ውይይት ነው። አንተ ባመጣው አጀንዳ ላይ ነው የምንወያየው። እኔም እንደ አንድ ግለሰብ ነው የመጣሁትና ድንገት አጀንዳው ወደ እኔ እንትን እንዳይሆንም ገባ እንደ ግለሰብ ስለመጣው ጊዜ ወስደን ደግሞ እንወያያለን። ገባችሁ አይደለ?
ተያያዥነት ያለው አጀንዳ ነው። በአጀንዳ ጋር የሚያያዝ ነው። የተከበሩ እኔ ለምሳሌ
እኔ ተራ ቢሰጠኝ ከሱ በፊት የሆነ ነገር ላውራ አንድ ደቂቃ ውስጥ።
ወንድሜ።
ጥያቄ አይደለም።
አንድ ጊዜ
ነው፣ ጥያቄ አይደለም። ይኸውላችሁ ይህ እንግዳ ከዚህ በኋላ ሌላ ሰው አይመጣም። ጥያቄ ብናበዛ ወደፊት አይመጣም። ጥያቄዎቻችን hold እናድርግና ዛሬ መጥቶ ለሰጡን ማብራሪያ አመስግነናቸው ይሄ ይልመድ ሌሎች
አይ ቴዲዬ፣ ብልጽግና ተወካዮችን ልናመጣ እንችላለን። ምንም ችግር የለም። መጥተው እኛ እኮ መጥተው መንግስትን ወክሎ የመንግስትን አቋም በስድብ ካሌለ በጨዋ ደም ስለሚጠይቅ ብልጽግና ለመወያየት ምንም ፍርሃት የለም። እንዲመጡም እኛም እናስገድዳቸዋለን።
አዎ፣ አሁን ግን ለመሰለ የተናገረው ነገር በደንብ ሰምታችሁ ከሆነ ለእናንተ ሳይሆን ለአድማጮች፣ ምንም እንኳ ከህዝብ ተወካዮች ምክር ቤት ተወክዬ አይደለም የመጣሁት ቢልም ወንድማችን ጆን የሚናገረው ንግግር ቢልም ባይልም የወጣበትን ማህበረሰብ ይወክላል። ዜና ሊሰራበት ይችላል። የእንትኑ ተወካይ ይባላል። ስለዚህ ለእያንዳንዱ ንግግር በጥንቃቄ ነው የሚናገረው እና ይሄ በዚህ ርዕስ ጉዳይ ላይ ልክ የህዝብ ተወካዮች ምክር ቤት እንደሚያደርጉት ከ15 ቀን በፊት ጥያቄ ነው የሚያስገቡት፣ አሁን አይደለም። እና አሁን እሱ እንትን ካልሆነ በዚህ ርዕስ ጉዳይ ላይ specifically ልናወራ እንፈልጋለን ስንለው ፈቃደኝነቱን ሲያሳየን እንጠይቀዋለን። ካልሆነ ግን ልክ እንደናንተ እንደሚሰጠው 8 8 ደቂቃ በዛ ነው የሚያስማማኝ ካለ እንደ አንድ ተወያይ ሆኖ ራሱን ወክሎ እንደ አንድ ዜጋ እዛች ሀገር ላይ ጠጠር እንደሚጥል እንደ አንድ ዜጋ ሀሳቡን ይጥላል። ስለዚህ
ቴዲ፣ እኔ ይኸውልህ ጥያቄ አለኝ። አሁን ጆን በሌላ ቀን ማስታወሻውን ይዞ የሚወያይበት አጀንዳ ተሰጥቶት ቤቱ ጥያቄ እየተጠየቀ ሰዓት እየተሰጠው ቢመልስልን። አሁን ግን in general የራሱን opinion እዚህ ቤት ውስጥ መልሷል። እያንዳንዳችን አሁን ጥያቄ ከጠየቅ ነው ከዚህ በኋላ 5 ሰዓት ሊቆይ ነው ይሄ ልጅ ነጋ ሳይተኛ። ስለዚህ እኔ ሌላ ቀን እድል እንስጠውና እሱ የሚዘጋጅበት ይምጣ።
መስፍኔ።
ጆን።
መስፍኔ፣ እኔ አጭር መልእክት ነው ያለኝ፣ ለእርሳቸው መልእክት ነው። አድናቆትና መልእክት ብቻ ነው፣ መልእክት ብቻ ነው አለኝ። እኔ
ወንድሜ።
እኔ የኢትዮጵያ ማዕከላዊ ክልል
እሰጠዋለሁ። ቆይ አንዴ እሰጠዋለሁ። አንዴ ጀነራል እሰጠዋለሁ፣ እሰጠዋለሁ።
Hold አድርገው።
የህዝብ ተወካይ ምክር ቤት አባል የሆኑት ወንድማችን ለሰጡት የራሳቸው opinion ነው። ህዝብን ወክለው ፓርላማውን ወክለው አይደለም የመጡት፣ ነግረውናል፣ ግልጽ ነው። ባነሱት ሀሳብ ላይ ግን ትንሽ ብንጠይቃቸው challenge ብናደርጋቸው ነው። ይሄ ደግሞ መጥፎ አይደለም። ደፍረው ነው የመጡት፣ ሀሳብ አላቸው። ይህንን ነገር የራሳቸውን ፖለቲካ ሊሸጡ ነው የመጡት፣ ሸጠዋል በደንብ። እኔ ጥያቄ ምንድን ነው፣ አሁን ቴዲም ጠይቀውት ነበር፣ እንደው ይህንን ባልጠይቆት ጥሩ አይሆንም የሚል ጥያቄ ጠይቆት፣ ለምሳሌ ተመስገን ደሳለኝ ተደጋጋሚ ታስሯል። ጋዜጠኛ ነው። ታስሮ ፍርድ አልተፈረደበትም። ክሱም የውሸት እየተቀረበ
እንዲህ አይነት የግል ጥያቄ ሲነሳ እኛ defend እናደርጋለን ነው።
Mute አድርግ። በቃ አለቀ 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 አለቀ። የቤቱ ካፒቴን እኔ ነኝ። Mute አድርግ። አለቀ። እዚህ ጋር በሚያዩ ሰዎች መምራት እንደማንችል መታየት የለብንም። ጆን፣ የተከበረ
Thank you ቴዳዬ። የኔ
አልጨረስኩም። ጥያቄ ሰብሰብ እናድርገው።
የጆንን ፍቃድ የተከበረው የምክር ቤት አባል በተደጋጋሚ ተናግሯል።
በመሀል አቋርጦኝ ነው።
ነገም ከነገ ወዲያ እንደ አንድ ግለሰብ ነው የሚመጣው። ሲመጣ እንደ አንድ ግለሰብ እርሱ የህዝብ ተወካዮች ምክር ቤት አባል መሆኑ ክብሩ እንዳለው ነው። አሁን ግን ለምታነሱለት ጥያቄ ዝግጅት ያስፈልጋል። ብዙ ነገር አለ። አሁን ሲመጣ እንደነገራችሁ እንደ ግለሰብ ለመሳተፍ ነው የመጣው። ቤቱ ደስ ስላለኝ ከወንድሞቼ ጋር ልሳተፍ ብሎ ነው የመጣው። ገባህ አይደለ? በክብር ስለመጣ አመስግነ ነው በክብር እናሰናብተው። ነገ ከነገ ወዲያ ግን ፈቃደኛ ሆኖ በዚህ ጉዳይ ላይ specifically ያወራለሁ ከሚነሱ ጥያቄዎች ካለ እናስተናግዳለን። አይ የህዝብ ተወካዮች ምክር ቤት አባሌን ወደ ጎን አድርጉና እንደ አንድ ጆን አናግሩኝ፣ እንደ አንድ ጆን ሀሳብ የሚሰጥ request ልክ ይገባለሁ፣ በሚሰጠኝ 8 ደቂቃ አወራለሁ ሲል እንደዛ እናስተናግደዋለን። አሁን እናሰናብተው አይመስልም ጆን?
Thank you። አንድ ነገር እንድትረዱኝ የምፈልገው ጥያቄ ፈርቼም አይደለም፣ መስፍንም ታውቃለህ፣ በዚህ open ነኝ፣ የማውቀውን ነገር መልስ እሰጣለሁ። ፈርቼም አይደለም። ነገር ግን ምንድን ነው፣ አንደኛ የቤቱ አጀንዳ ትልቅ ነው። ይሄ የህዝብ ተወካዮች ምክር ቤት አካባቢ ብቻ ያጠነጠንም አይደለም። ትልቅ ነው። ይሄ የቤቱ አጀንዳ ትልቅ ነው። ከዛ በላይም በጣም ትልቅ ነው። እዚህ ጋርም focus ብቻ እንዲሆን አልፈልግም። ሁለተኛ ደግሞ ለምሳሌ ጥያቄ ከጀመር ከምታወራው ነገር ራሱ 10 20 ጥያቄ ጠይቃለህ፣ ይሄዳል። አሁን እኔ ደግሞ 11 ሰዓት ሆኗል። ነገ 1 ሰዓት ስራ ገባለሁ። ብተኛ ደስ ይለኛል። ግን ሁሌ እናንተ ጋር እየመጣው እንደ አንድ ግለሰብ ለመሳተፍ አሁንም እወደዋለሁ። ይህም ቤት እወደዋለሁ። የምር የመጀመሪያ ነው live ም ስገባ በጣም ስለወደድኩት ነው።
ይሄ ይሄ ለእኛ ትልቅ ነገር ነው። በቀጥታ እኮ ህዝብ ነው እኩል ያለ ሰው።
Personal ጆን የኔ ግል ጓደኛዬ ነው፣ ግን በጣም በጣም open የሆነ እንደ ብልጽግና አይደለም። ብልጽግናዎች አይደፍሩም በብዛት።
Okay፣ ነገም ከነገ ወዲያም ጆን ስትመጣ አክብረን እንደ ወንድማችን ሀሳብ ይዘህ እንደ ሀሳብህ አንድ እድል ሰጥቶ 8 ደቂቃ ለሁሉም ይሰጣቸዋል። በዛች 8 ደቂቃ ሀሳብን የምታንጸባረቅበት ነገር ይኖራል። እንደየአስፈላጊነቱ ሌሎችንም እንደምጠይቃቸው ጥያቄዎች ጠይቃለሁ። በዚህ ወይ እንቀጥላለን። ቲክቶክ ሌላ ዓለም ነው፣ መሬት ላይ ያለው ደግሞ ሌላ ዓለም ነው። አሁን እንደመጣ አክብረን እንሸኘው። ጆን፣ አመሰግናለሁ ከልብ።
Thank you። በጣም ነው የምወዳቸው።
እናመሰግናለን ጆን።
እግዚአብሔር ያክብርልን ስላከበራችሁ።
መልካም ጊዜ።
እንደዚህ ያሉ ሰዎች መጥተው እንዲወያዩ መጀመሪያ የእናንተን treatment ያሉ ነገም እኔ ቤት አይደለም፣ እኔ በሳምንት አንድ ጊዜ ነው የምገባው። እናንተ ቤታችሁን ትከፍታላችሁ። ቤታችሁን በምትከፍቱት ሰዓት እናንተ ጋር መጥተው እንዲያወሩ እዚህ የምታሳያቸው ባህሪ ወሳኝነት አለው እና ይህን ስላደረጋችሁ ከልብ ነው የማመሰግነው። ስለ ጨዋነታችሁ ይህ ትልቅ ነገር ነው። እሺ፣ አሁን ወደ ውይይታችን እንሄዳለን። ከዛ በፊት ግን ፈታ እንበል ትንሽ ደቂቃ መሰለኛል። አንድ tap tap እያደረጋችሁ መስፍን ፈይሳ ከአዲስ ታይምስ ጋር ያለ ጉዳይ ምንድን ነው?
ትልቅ አድርገው ቴዲ አንተ።
አዲስ ታይምስ ጋር ምን መሰለህ፣ ሲበርደው ወደ እናቱ ቤተሰብ ይሄዳል፣ ሲሞቀው ደግሞ ወደ አባቱ ቤተሰብ ይሄዳል።
እኔ አሳቂ
ሲቀዘቅዘው ደግሞ ኢትዮጵያን ባንዲራ ይዝና እንትን የለውም፣ ወይ እናቱን አያፈቅርም ወይ አባቱን አያፈቅርም። ብሔርተኛው ነው። ወይ ደግሞ አይ ሁለቱም ተጋብቶ ኢትዮጵያዊ ናቸው ብሎ ከዘረኞቹ ወጥቶ ኢትዮጵያዊ ስም ሙጭጭ ብሎ መሞት አይፈልግም እና ወደ ቀዘቀዘ ወደ ሞቀና ወደ መሀል ላይ መምጣት
Tap tap እያደረጋችሁ ክብራትና ክብራት፣ እኔ ብዙ አስቂኝ ነገሮች ሰምቻለሁ።
Tap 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 አድርጉ እስኪ በእኔ ስም።
በእናትህ ባለ ጊዜ ነህ ስትል ሰምቻለሁ። ምን ማለት ነው? በእናትህ ባለ ጊዜ ነው ማለት?
መስፍኔ ነው ያለው እሱ እኔ አይደለም።
እናቱ ኦሮሞ ነቻ።
ኦ።
ባለ ጊዜ ይላል፣ ባለ ጊዜዎቹ ይላል። የእናቱን ድርሻ ይተዋታል። 9 ወር የተሸከመችዋል። የአባትን በደል ብቻ ነው የሚያወራውና የእናቱን ባለጊዜነት ትቶ የአባቱን በደል ብቻ ያለቅሳል። እና ከዚህ በፊት ደግሞ ያኔ ኢትዮጵያዊነት በምንታገልበት ጊዜ እኔ ኩሩ ኢትዮጵያዊ ኦሮሞ ነኝ ስል እሱ ምን ይላል መሰለ? እኔ በቋንቋ ራሴን አልጠራም። እኔ ከሁለት ማንነት ነው የተወለድኩት። አገሬ ኢትዮጵያዊ ነው፣ አዲስ አበቤ ነኝ ሲል ነበረ። ከዛ እስክንድር ገዳም ሲገባ እሱም ገዳም ገባ ከአዲስ አበቤነት ወጥቶ።
Tap tap እያደረጋችሁ ዋና ዋና ነገሮች ነግራችሁና ከ2 ደቂቃ በኋላ ወደ መደበኛ ውይይት እንሄዳለን። ብዙም አንቆይም። ትንሽ እንቆይተን መጨረሻ አካባቢ ላይ ዘና ፈታ እንላለን። እስኪ tap tap እያደረጋችሁ።
አረ ቴዲ በእናትህ በወታደሮች አምላክ ሙርከኛ የሚሉትን ሰዎች እናንተ እንደሱ መቼ ዘመታችሁ? የተዘመተ ሰው ነው እኮ የሚማረከው። ወታደር አስከብር አንተ ቤት ብሔራዊ national ወታደር ካላስከበር ከአንተ ሀገር ፍቅር የለም።
እኔ ብዙ ሰዎች social media ረጅም ዓመት ቆይታችኋል። ግን አንድ ያልገባችሁ ነገር አዎ፣ 13 ትላላችሁ፣ አንዳንዶቻችሁ 20 ትላላችሁ።
13 ዓመቴ።
አንድ ያልገባችሁ ነገር
አይ ሚዲያ ፓልቶክ ነው ያ የተጀመረው። ፓልቶክ።